The way በጣም ብዙ እዚህ ያለ ሰው፣ የአማራው ትግል ውስጥ ያለ የትኛውም ሰው በቃ የሆነ ድርጅት ተመሰረተ ምናምን ሲባል ድርጅቱ ምንድነው መዋቅሩ፣ እንዴት ነው የተዋቀረው፣ መዳረሻው ምንድነው፣ የትግል ሀሳቡ ምንድነው የሚል ወረቀታቸው ራሳቸው እንኳን ጽፈውት check የሚያደርግ የለም። ለምሳሌ አብን ብሔርተኝነትን አዲስ አበባ ከደረስን በኋላ ወይም የስልጣን ተጋሪ ከሆንም በኋላ ብሔርተኝነትን ራሳችን በማክሰም ሌሎች ብሔርተኞችን እናከስማለን የሚል ነው end goal ኣቸው። ይሄን ማንም ሰው check ያደረገ ሰው የለም። So ብዙ ሰው ሚድን ይመስለዋል። አብን አላዳነንም፣ ግንቦት ሰባት አላዳነንም፣ ቅንጅት ለአንድነትና ለዲሞክራሲ አላዳነንም። ዛሬም በፋኖስ ሚሊዮን አይነት ድርጅት ቢመጣ የዓላማ ጥራትና መዳረሻው ግቡ ጥርት ካላለ፣ ከማህበረሰቡ ጋር የተሳሰረ ግንኙነት ከሌለው አንድንም። Because ትግሬዎቹ ተዋግተው 17 ዓመት አይተናቸዋል። መጨረሻ ደርግ ሲዳከም ነው አሸንፎ የገቡት እንጂ በእነሱ የትግል ጥንካሬ አይደለም። የእኛም ትግል ተመሳሳይ ሊሆን ይችላል። ስለታገልን እናሸንፋለን ማለት አይደለም። ባለፉት 2 ዓመታት ለምሳሌ ያየነው ትግሉ እንደተጀመረ አካባቢ የነበረንን success ትግሉ የተሻለ ሰራዊት፣ የተሻለ መሳሪያ፣ የተሻለ አቅም ኖሮ ማሳካት አልቻለም። ባህር ዳር አልተያዘም፣ ደብረ ብርሃን አልተያዘም፣ ጎንደር አልተያዘም። ትግሉ ሲጀመር አሁን ያሉ ፋኖች አንድም ብርጌድ ባልመሰረቱበት ሁሉም ከተሞች ተይዘው ነበር። ስለዚህ ትግሉ አቅሙ በስነ ስርዓት ጀጅ መደረግ የሚችልበት ነው። Okay, yes፣ እንደ አማራ ሆኖ ወገንተኛ ልንሆን እንችላለን፣ እናሸንፋለን ብለን ልንፎክር እንችላለን። ግን በውጤት ነው ትግል የሚለካው ማለት ነው። በውጤት ደግሞ ሲለካ ውጤት ላይ ችግር አለበት። የተሻለ ውጤቶች የሉም ማለት አይደለም። Especially ከመደራጀት አንጻር የተሻለ፣ ከመታጠቅ አንጻር የተሻለ መጥቷል። ነገር ግን ትግሉ እንደ ግብ ያስቀመጣቸውን ግቦችን አንዱንም አላሳካም እስካሁን ድረስ ማለት ነው። ያላሳካበት ምክንያትና እርስ በርስም ግጭት የበዛበት ምክንያት የትግል ጥራት ማነስ ነው። ለምሳሌ ብሔርተኛና Ethiopianist ብሎ የሚከራከር ሰው አለ። አንደኛው በህልውና ትግል ውስጥ የሁለት እነዚህ ፖለቲካ አስተሳሰቦች ናቸው፣ ፖለቲካዊ ማንነቶች ናቸው። አንድ አማራ የሆነ ሰው፣ አንድ አማራ ለምሳሌ አንድ የጅሩ አካባቢ ያለ አማራ የህልውና ትግል ውስጥ ነው ከተባለ የፖለቲካ ማንነቱ ጥያቄ ውስጥ አይገባም። Ethiopianist ሆነ፣ ብሔርተኛ ሆነ፣ ሰይጣን አምላኪ ሆነ፣ ኦርቶዶክስ ሆነ፣ ሙስሊም ሆነ፣ okay, even የአማራ ትግልን ባይደግፍ እንኳን የትግሉ አካል ነው። Okay, ምክንያቱም በማንነቱ ነው አደጋ የመጣው ማለት ነው። So እነዚህ ነገሮች ጥርት አላሉ። ለምሳሌ ሰዎች እዚህ ሲጣሉ እናያለን፣ preach ም ሲደረግ እናያለን። አማራ ብሔርተኛ ነኝ እኔ፣ እነንትና Ethiopianist ናቸው ተብሎ አማራ ብሔርተኛ ናቸው የተባለው አሁን ተመስርቷል የተባለው አፋብኃ ትንሽ ስሙ ያስቸግራል። የተሻለ acronym ቢሆን አሪፍ ነበረ። የ13ቱ ግለሰቦች እንደ ኮሚቴ ነገር 13 ሰዎች አዲስ PLC ከፍተዋል። ይሄ PLC የአማራን ትግል በአማራ ክልል ውስጥ ነው የሚያውቀው። ያ ማለት የህልውና ትግል አይደለም ማለት ነው። የአማራ ይሄ አሁን ለእኔ ብአዴናዊ ድርጅት ነው። Totally የብአዴንን color የያዘ ድርጅት ነው። ብአዴን አማራ ክልል ውስጥ ያሉ ኃይሎችን ወይ አማራ የክልል መሬት የሚለውን ደራ ብአዴንም ይጠይቃል። ወይ እነ ዶክተር አምባቸው ይጠይቁት የነበረ ነው። በብአዴን ውስጥ በጣም ጠንካራ ጥያቄ አቅርበዋል። ወደ መጨረሻ አካባቢ የደራ ጉዳይ was sensitive፣ even እነ ጃዋር ሰው እስኪታሰርባቸው ደራ ላይ ምናምን ድረስ የደረሰ ነው። ሰው፣ sorry፣ ሰው የአማራ ልዩ ኃይል ይዞ ሰው እንዲፈታ ምናምን ብዙ አመፅ ሁሉ የተነሳበት ነው situation ኑ። እና አሁንም ድረስ የአማራ ክልል አመራሮች መጠነኛ ጥያቄ አላቸው። አሁን ያለው አህያ አመራር ስለሆነ የለውጥ ኃይል ነኝ የሚለው ግን የብአዴን ጥያቄ አለው። So የብአዴን ጥያቄ እዚህ ድረስ ነው። ሌላውን ግን ምን ይላል? ልክ የአሁኑ አፋብኃ እንዳለው ሌላው ሰው መወከል አለበት። ይሄ እኮ የዲሞክራሲ ጥያቄ ነው፣ የውክልና ጥያቄ፣ የትግል ጥያቄ አይደለም። Okay፣ የትግል ጥያቄ ማለት ሌሎች ነጥቀውኛል ብለህ ያሰብከውን የምታስመልስበት ነው። ለምሳሌ Ethiopianist ነው የተባለው አፋድ የሸዋን የትግል ጥያቄ አድርጎ ተነስቷል። ሸዋ ላይ አቋም ይዟል። Okay፣ ሸዋ ላይ፣ ሙሉ ሸዋ ላይ አቋም አለው። እንዴ ሸዋን የአማራ ያደርጓል? ሌላ ሌላ political calculation ቢሆንም ግን የአማራ ጥያቄ ያላቸውን especially የርስት ጥያቄ፣ even የአስተዳደር ወሰን ጥያቄ አልጠየቅም። የርስት ጥያቄ ነው የጠየቀው። አራቱንም ክፍለ ሀገራቶች የርስት ጥያቄ ጠይቋል። ለምሳሌ ለሸዋ አማራ አፋድ የተሻለ አማራጭ አቅርቦለታል። የአሁኑ ድርጅት አፋብኃ የሚባለው ስብስብ ያቀረበለት ሮጦ ደራን by the way ይዘውትም ያውቃሉ። ብዙ ከባድ አይደለም። ይላስ ደራ ላይ ቢኖረውም majority በሚባል ደረጃ አማራው ነው።
የደራ ጥያቄም by the way የተጋነነ ጥያቄ አይደለም። ምክንያቱም ደራ ለብአዴን ያስተዳድረው የነበረው ብአዴን ማስተዳደር ደክሞኛል አልችልም ብሎ በፍላጎት እንደ ኪራይ አሳልፎ የሰጠው ቦታ ነው። ስለዚህ መልሶ ለማግኘት ምንም ቀላል ነው። Okay፣ ቀላል ነው። Very simple። የ administerial ጥያቄ፣ የ administration ጥያቄ ነው። ሰተናችሁ ነበር መልሱ ነው። ስላልቻልን ማስተዳደር ሰተናችሁ ነበር መልሱልን። ይሄንን simple የሆነውን እንኳን ጥያቄ በጽሁፍ አልገለጹትም። በጽሁፍ ከተገለጹት ውስጥ ለምሳሌ ጠለምት ተገልጿል። ጠለምት ለምን እንደተገለጸ በደንብ ስሙ ከታች ያላችሁ። Okay፣ የአማራ ፋኖ የአሁን ተመስርቷል፣ ይሄ አፋባሃ የሚባለው ተመስርቷል የተባለው ስብስብ የበላይ ጠባቂው እነ ሰፈረ መለስ ናቸው። By the way የወልቃይትና የጠለምት ጥያቄ የተለያዩ ናቸው። የጠለምት ጥያቄ፣ የወልቃይት ጥያቄ በኮርኔል ደመቀ ሲቀነቀን፣ የጠለምት ጥያቄ በአታላይ ዛፌ ይቀነቀን ነበር። ሁለቱ አብሮ ይሰሩ ነበር። ወልቃይትና ጠለምት ኮሚቴ በጋራ ይሰሩ ነበር። በኋላ ባለመስማማት ምክንያት የጠለምት ጥያቄ በአታላይ ዛፌ ተይዞ ሄደ። ጠለምት ሙሉ ለሙሉ አልተመለሰም። አሁንም ቀሪ ሁለት ሶስት ወረዳዎች አሉ። So የጠለምት ጥያቄ አሁን በማን ነው የሚቀነቀነው? በሰፈረ መለስና የደባርቁ ብአዴን ቡድን ነው። Which is ከነ ሀብቴ ጋር ከነ ሻለቃ መሳፍንት ጋር የሚተሳሰረው ቡድን ነው። የጠለምት ጥያቄ አለው የራሱ። Okay፣ ከዶክተር አምባቸው መሞት በኋላ ደቡብ ጎንደር ላይ ያለው የብአዴን ኃይል dominance በኋላ ከዛ ነጥቆ የወሰደው ወደ ደባርቅ ነው። የደባርቁ ኃይል እየመራው ነው አሁን የጎንደርን ፖለቲካ። ጎንደር ከተማ ሳይሆን የፖለቲካ ቢሮ ያለው ደባርቅ ነው። በተአምር እነ ሀብቴ ደባርቅን አይመቱ። ሌላ ቦታ ሁሉ ይዋጋሉ፣ ደንቢያ ይዋጋሉ። የትም ቦታ ደባርቅ ላይ ውጊያ አድርገው ደባርቅ ከተማን ሲያጠቁ አታገኟቸው። ጫፍ ጫፍ ላይ ገባ እያሉ ይወጣሉ። ጎንደር ከተማ እጅግ ሩቅ ነው ለእነ ሀብቴ ኃይል፣ ደባርቅን አይነኩትም። Because ያ ኃይል የተሳሰረ ኃይል ስለሆነ ማለት ነው። ስለዚህ የጠለምት ጥያቄ የገባው የጠለምት ጥያቄ ተመልሶ ስላላለቀ ብዙ ሰው፣ ብዙ አማራ ጠለምትና ወልቃይት ልዩነት እንኳን እንዳለው አታውቁም። ማንም ሰው አያውቅም። ለፖለቲካው ቅርብ የሆነ ሰው ብቻ ነው የሚያውቀው። ስለዚህ የጠለምት ጥያቄ አማራው እንኳን በትክክል ጠለምትና ወልቃይት ልዩነት፣ አደረጃጀቱ ልዩነት መኖሩን እንኳን ሳያውቅ እነሱ በልዩነት ደረጃ አስቀምጦ አስገብተውታል። ምክንያቱም የዚህ ድርጅት የበላይ ጠባቂ ሆኖ big power ይዞ የገባው ወይም እኔ የምለው የዚህ ድርጅት ጳጳስ አለው። ጳጳሱ እኒህ ሰው ናቸው፣ ሻለቃ መሳፍንት ናቸው እና እነ ሰፈረ መለስ ማለት ነው። በእነሱ ምክንያት የጠለምት ጥያቄ ገብቷል። ሊያውም የጠለምት ጥያቄ ተመልሶ ትንሽ የቀረው ማለት ነው። እዚህ ድረስ ስለ ጠለምት የተጨነቀው፣ ወልቃይት ካልክ ጠለምትን by default ጠርተሃል ተብሎ ነው የሚታሰበው። እዚህ ድረስ የተጨነቀው ደራን መጻፍ አልፈለገም፣ መተከልን መጻፍ አልፈለገም። መተከል ያልተጠቀሰበት ምክንያት is just simple because የወያኔ ፕሮጀክት ነው፣ ጊዜ ይጠብቃል። የአገው ፕሮጀክት ነው። አገዎች ተወደደም ተጠላም በዚሁ ከቀጠልን ቤንሻንጉል ጉሙዝ ክልልን ይወርሱታል። Because ቤንሻንጉል ላይ አገዎች አሉ። አገው ልዩ ዞን ደግሞ already የተደራጀ ኃይል ነው። የተደራጀ አሁን መሳሪያ ከበቂ በላይ ያለው so በጋራ ሆኖ መተከልን ይወስዳል። ስለዚህ በጎጃም እዝ ውስጥ የአገውን ሀሳብ ይዞ የገባው ቡድን ቀስ ብዬ በላታለሁ ብሎ ያስቀመጣት ኬክ መተከል ትባላለች። Okay፣ እንደ ጎጃም ያስለቅስህና መጨረሻ ላይ አማራ ትግል fail ካደረገ እንዲያረግም ይፈልጋሉ። ሲያረግ የተዳከመ አማራ ላይ በቃ ስትሸነፍ፣ አሁን ልክ ትግራይ ሲሸነፍ እንዳያችሁት መናድ ነው አይደል? ልክ እንደዛ ይናዳል። የአማራ ትግል ይናዳል። ውርደት ነው። ከዛ በኋላ አማራ ክልል አንድ
ለ claim ኦች የሰነድ የቪዲዮ ማስረጃዎች substantiate ማድረግ ትችላለህ?
እችላለሁ። ሀሳቤን
የአገው ክንፍ በጎጃም ውስጥ ምናምን
እንዴ አሁን እንደ by the way ዋስ፣ ቆይ አንዴ፣ ችግር የለም።
ዘራቆ
ዋሴን የቆየ ሞላን ዋስ አድርጌ እጠራለሁ። Okay፣ ከዛ ወደ አመራሮቹ እመጣለሁ። ስለዚህ ደራ አልተነሳም። አሁን የሸዋ አማራ ቆሞ ማሰብ ያለበት ጊዜ አሁን። የሸዋ አማራ እዚህ ያላችሁ ካላችሁ የአማራ ጥያቄ ነው። ደራ እንደ ጥያቄ አላየውም እኔ። ጥያቄው የሸዋ የሙሉ ሸዋ ጥያቄ ነው ያለው። Okay፣ ግን የደራ ጥያቄ የ administration ጥያቄ ነው። ብአዴን በወረቀት ጽፎ አልቻልኩም አስተዳድሩልኝ ያለው ነው። ደብረ ብርሃን አሁን I think ደረጃ 3 ምናምን ከተማ ደርሳለች። Which is ማስተዳደር አቅም አላት። Proximity አለ። ለባህር ዳር ሩቅ ነው በሚል ነበር የተሰጣቸው። አሁን ግን ደብረ ብርሃን የተሻለ ቢሮዎች አሏት። የንግድ ቢሮ አላት፣ ኮንስትራክሽን ቢሮ አላት፣ ገጠር ልማት ቢሮ አላት። በዚህ ምክንያት ደራ ወደ መመለስ ትችላለች። በደብረ ብርሃን ደብረ ብርሃን መጠቀም ይችላሉ የደራ ሰዎች። ስለዚህ የደራ ጥያቄ ጥይት መተኮስ አያስፈልግም። ሁለት ሶስት ወረቀት ማገላበጥ ብቻ ነው። ይሄ ብአዴን አሁን ያለው ብአዴን ሁሉ ሊያስመልሰው አይደለም። በቃ ይሰጥቻችኋለሁ። አሁን ደብረ ብርሃን በቂ አቅም አላት፣ ወደ እሷ መጥቶ መስተናገድ ይችላል። Thank you ኦሮሚያ ክልል ላደረጋችሁልኝ ብሎ መመለስ ይችላል። ይሄ የትግል ጥያቄ ተደርጎ አይቀመጥም። ትግል ጥያቄ የሚደረገው በጉልበት ተነጥቅ ያለው የሚል ነው። በዚህ ውስጥ አፋድ የተሻለ አቋም አሳይቷል። ይሄኛው ይችንም በወረቀትም ልታልቅ የምትችል እንኳን ጥያቄ በአፉ ከፍቶ በጽሁፍ ማስቀመጥ አልቻለም። ድፍረትም የለውም። እሱም ብቻ ሳይሆን መተከልም አሁን ቅድም በህቡዕ ነው ምናምን ድርጅቱ በጣም በሚስጥር ነው ምናምን፣ በሚስጥር ምንም በህቡዕ የሆነ ነገር የለም። ድርጅቱ የተጻፈ፣ please guys፣ እንትን የደራ ጥያቄ በጽሁፍ አልተነሳም።
አኪላ፣ በዛው የድርጅቱን ሰብሳቢን ብትነግረን ካወቅከው፣ ፕሮፓጋንዳውን ምናምን ብትነግረን አውቀዋለሁ ስላልክ።
እኔ ፕሮፓጋንዳ አልሰራም፣ አልታወቅም ፕሮፓጋንዳ መስራትም።
አይ ህቡዕ አይደለም ስራ አፈጻጸማቸው ካልክ ማነው?
ለዛ ደግሞ መስማት ያስፈልጋል።
እንዲነግረን ነው።
Okay፣ መስማት ያስፈልጋል። ለዛ አሁን ስላልሰማኸኝ ነው ይሄን የጠየቀው። ያልሆነበት ምክንያት ድርጅቱ የ15 እና የ14 ሰዓት ውይይት ውጤት እንጂ ቀደም ብሎ የታሰበ ስላልነበረ ነው። ገና ናቸው። ለዚህ እዚህ ያላችሁ ሰዎች እናውቃለን በህቡዕ ነው ምናምን ብላችኋል። መቼም ከጎጃም እዝ የቀጠናዊ ትስስር ኃላፊ ከሆነው የቆየ ሞላ የተሻለ መረጃ ሊኖራቸው አይችሉም። የቆየ ሞላ እንኳን ባለው መረጃ የጎጃም እዝ ራሱን ነጥሎ መንቀሳቀስ እንዳለበት በጽሁፍ በስነስርዓት አስቀምጦታል። የጎጃም እዝ ከዚህ በኋላ በዙሪያችን ካሉ ክልሎች ጋር ተጠናክሮ ይሰራል። ለእኔ መሪ ዘመነ ነው፣ ጥያቄ አለ ወይ ብሎ በትልልቁ ጥያቄ ምልክት አድርጎ ችግር አለ ወይ ማለት ነው። If there is a problem, come and talk to me አይነት ነገር መስል እያሳየ ነው ብሎ ጽፏል። የቆየ ሞላ በላይ እናውቃለን ብላችሁ የመጣችሁ ሰዎች ምንድን ነው ከጳጳሱ በላይ ጳጳስ ነን እንደማለት ነው። ውሸት ነው፣ ነጭ ውሸት ነው። የለም። ይሄ ድርጅት የተመሰረተበት አንድና አንደኛው፣ አሁን የድርጅት አመራሩ እመጣለሁ። ከዛ ፊት ግን ይሄ ድርጅት የተመሰረተበት ምክንያት እስክንድርና ዘመነ ተወዳድረው እስክንድር በፎርፌና በአብላጫ ድምፅ አሸንፎ ሲወጣ ለምን ዘመነ አልተመረጠም ብሎ ያኮረፈው ቡድን በተለያየ መልክ ራሱን ሲገልጽ ቆይቶ ብሔርተኛ ነኝ፣ እገሌ ነኝ፣ በሰማይ ይበራለሁ ምናምን ብሎ ሲያምጽ ከቆየ
አማራኪ ላይ ይስተካከል። በፎርፌ የሚባል ነገር የለም። ይስተካከል።
አለ አለ ዳኒ፣ ከሌለህ ለምሳሌ ውድድር መተህ ጥለህ ከሄድክ እስከ ውድድሩ ጫፍ አሁን በአንድ ቦክስ
በነገራችን ላይ በኋላ እኛ ስናወራ የእናንተን መሪዎች disrespect ስናደርግም በዛው ትታገሱናላችሁ ማለት ነው።
እኔ መሪ
እናንተ መሪዎች እነ ዳኒን ነው የምጠይቀው።
እኔን አትስደውኝ።
እነ ዳኒ እስክንድር
እኛውን ድርጅትና ድርጅት እያወዳደርን ያለ ነው። በዛ እንትን understand
ለመሪው ስብዕና ነው ያልኩት። ይሄ በሰማይ
የመሪ ስብዕና ነው። ማነው መሪ? ቆይ
የሚለው እሱም በቃ አረጋው ፖለቲካውን
መሪ ያለው ድርጅቱ ቆይ
ዘር ያዕቆብ በቃ ኤልያስ ይቀጥል። ኤልያስ
እንትን በሉት ነው just smooth እንዲሆን ነው እኮ ለእናንተ።
ዳኒ እስራኤል
ዳኒም ዘር ያዕቆብም አንዴ mute አድርጉና አኪላ ያውራ። አኪላ please ያው በእኔ
ወደ ሀሳቡ
ዳኒ you can like ስም አለው profile እና በዛ ስም address አድርገኝ።
እሺ፣ አማራ ኪላ በዛ ስም address አደርጋለሁ።
እሺ ወንድም አለ ሰው እንትን confuse እንዳይ እኛ ከማንም side አይደለም፣ ከአማራ ህዝብ side ነን። By the way እንኳን ያልተመረጡ በምርጫ box ያልተመረጡ ሰዎች ቀርቶ ከተመረጠም በኋላ የአፍሪካ ውስጥ የሚመራ የትኛው መሪ carrot and stick ነው የምትጠቀመው። ትገርፈዋለህ፣ በደንብ ትገርፈዋለህ። ጥሩ ሲሰራ ደግሞ ካሮቱን ትሰጠዋለህ፣ ታበለዋለህ እንጂ ሽሩሩ የሚባል ጣዖት የለም። ነገስታቶቹን እንኳን እንደዛ አልተከበሩም። So ይሄ እንትና ገሌ አመራር ተነከም ነው በእኛ ፖለቲካ ውስጥ ቦታ የሌለው ነገር ስለሆነ እናንተ ድርጅት ውስጥ ያላችሁ ሰዎች yes ብትከባበሩ መልካም ነው። ለእኛ ግን
የኔ አባባል አንተማ መብት ነው። አሁን በኋላ ቤት ስትከፍቱ ግን እነ ሊና ኃላፊነት ይወስዳሉ ወይ ነው ለአንተ ቃላት አጠቃቀም። በኋላ እነ እስክንድር ሊጠቀሱ በሚችሉ እነ ሊና ኃላፊነት ወሰዱ ነው።
ፍርሃት ይመስላል፣ ፍርሃት ይመስላል።
ይሄ ድርጅት የተመሰረተበት ምክንያት ከዚህ በፊት ድርጅት እንመሰረታለን ተብሎ ስብስብ መጣ። ከተሰባሰቡ በኋላ እስክንድር አሸናፊ የሚሆንበት በር መከፈቱን የምርጫ ድምፆች የሆነ ያክል ድረስ ከተሰሙ በኋላ ሽንፈት እንደሚመጣ ሲታወቅ አፈግፍጎ እነዘመነን አስመርጣለሁ ብሎ የገባው ቡድን አፈግፍጎ ወጥቷል። ያ ማለት ለውድድር ከተቀመጥክ በኋላ በውድድሩ ላይ ድምፅ አልሰጥም ማለት በፎርፌ ተሸንፈ ነው የምትወጣው። ፎርፌ ሰጥም ማለት በፎርፌ ተሸንፈ ነው የምትወጣው። ፎርፌ ማለት በዜሮ ማለት ነው። አንድ ሰው ቦክስ ሊወዳደር መጥቶ ቦክስ ring ውስጥ ከገባ በኋላ ሰውየው ይደበድበኛል ብሎ ሲፈራ በቃ ህይወቴን ላድን ብሎ ሊሸሽ ይችላል። የዛ የቦክስ ውጤት የሸሸው ሰው ተሸናፊ፣ ውድድሩን ሳይወዳደር ወይም ምንም ሳይል ቦክስ ሳይገጥም ያሸነፈው ሰው አሸናፊ ሆኖ ይሄዳል። So በዚህ case እስክንድር አሸንፏል። በዛ የተከፋ ኃይል ዘመነን በጊዜው ተሸንፏል የተባለው ዘመነ ካሴ ነው። ዘመነ ካሴን ስልጣን ላይ ያወጣለሁ ብሎ ለ8 ለ10 ወር ጥረት ካደረገ በኋላ ያ አልሳካ ሲል ያ ነው end goal ኡ የነበረው፣ ዘመነ ካሴን የአማራ ትግል መሪ ማድረግ እና የብሔርተኛና Ethiopianist ትግል አድርጎ እርስ በርስ ተበላልቶ እንደ ህወሓት ወይም እንደ ሻዕቢያ ተበላልቶ ነጥሮ መውጣት ነበር whole calculation የነበረው። ያ አልተሳካም። ያ በወሎም በኩል የመጣው፣ በሰሜን ወሎ በኩል የመጣው የነ ምሬ ቡድን፣ የደባርቅ ሰንሰለት ብአዴን፣ እነ ገዱ አንዳርጋቸው ያለበት ቡድን የሚቀመስ ሆኖ አልተገኘም። Okay፣ ከመጣ በኋላ ጥያቄውን አስቀምጧል። እንኳን ምሬ ወዳጆ ቀርቶ ሻለቃ ሰፈረ መለስ የጠለምትን ጥያቄ ከወልቃይት ጎን ይጻፍልኝ ብሎ ያጻፉ ሰው ናቸው። ስለዚህ በጣም very powerful የሆነ moves ነበር። በዚህ ጊዜ ዘመነ ተመራጭ እንደማይሆን ሲታወቅ መበተን አደጋ ስለሆነ ይሄ 20 ምናምን የተቀዱ ድምጾች ወጥተዋል። መንግስት እኮ leak አድርጓቸዋል። በነዛ ድምፅ ተሰማን ሰምተነዋል። ተሰማ ማለት ጎጃም ውስጥ ትልቅ አመራር የሆነ ያገው ልጅ ነው፣ የኮሶበር ልጅ ነው። እሱ ሌሎችም ሲወያዩ ያለበት ድምጾች ወጥተዋል። እንወሻሽ ልንል ነው፣ በዚህ ልንወሻሽ አንችል፣ እውነታውን እናውቀዋል። ለዚህ ነው clear አድርገን ነገሮች መሄድ ያለብን። So ይሄ አንድ ትልቁ ነገር ነው። ስለዚህ ማንም ሰው መሪ ማን ነው ህቡ ነው ምናምን የተጻፈ document የለም። Even ቅድም ዘርዓ ያዕቆብ ሲያሳይ ቪዲዮቹ የተቆራረጡ ምናምን የገቡበት ምክንያት ready ስላልነበረ ነው ነገሮቹ። ስለዚህ ከምንበተን ያለ አግባብ ዝም ብለን የመጣ ነው 13 ሰዎች ድርጅት መስርተን እንሂድ ተባብሏል። በዚህ ውስጥ የሰራዊት ያላዋጣው ወይም የሰራዊትን ወክሎ ያልመጣው ጀነራል ተፈራ ማሞ position ይዞ ወጥቷል። Okay፣ አንድ position መስራች አባል። አሁን ጨዋታው የሚጀምረው እዚህ ጋር ነው። ወደ ተፈራ እመጣለሁ ቀጥሎ፣ ቅድም በማንነቱ ላይ ጥያቄ ስለተነሳ እነዚህ ሰዎች እኩል ነው ስልጣናቸው። መስራች አባላት ከሆን ከ13ቱም እኩል ነው ስልጣናቸው። ቅድም ተነስቷል፣ decentralization ነው ተብሏል። ምን ነው decentralize? በአንድ ፖሊስ ቢሮ መመራት ወይ በአንድ command post ወይም በአንድ command rule ወይ በአንድ ቡድን መመራት እኮ decentralization ማለት አይደለም። Decentralization ማለት power ኡ ከ center ላይ ወይም power ኡ boss ከሚባለው፣ ዋና ከሚባለው ወርዶ በየ sub group ወይ በየ sub agency ው ሲከፋፈል መብት።
እሱ ሳይሆን አኪላል Decentralize የጋራ አመራር ማለት
ያ ቆይ አንዴ። Decentralization ማለት አይደለም።
ራሱ የጋራ ብለህ መጽሐፍቶች ላሳየህ፣ ቪዲዮ ከፍቻው መጽሐፍ ላሳየህ ወይ ነው።
Decentralization Please, please። ይቻላል። Please, please፣ ልክ ስጨርስ ታሳያለህ። Okay, power
Simple Google
Power
አኪላ ምንድን ነው? አመን ቆይ አንዴ ዩሪ
አይ የጋራ ማለት decentralized form of governance ነው።
ይጨርስ ሀሳቡን። አውቀህ ነው የምታደርገው አውቃለሁ። Fair No, ዝም ብሎ ነው እያዳምጣል።
አይደለም።
አላወራም አይደል?
እኔ ማንም ሰው መሀል by the way አልገባውም።
አትግባ። Fair አይደለም።
እናንተም ስትከራከሩ ሳይቀር የእናንተን ሰው እንዳያስቆማችሁ ሳይቀር ይጨርሱበት ብዬ መሀል ገብቼ ያስቆም።
የጋራ ማለት decentralized
ለእኔ ተወሱን።
አንተ በአንተ ተራ እንደፈለግክ አድርገህ ሀሳቡን
አይ እኔ ከዚህ በኋላ እንኳን አላወራም።
Thank you. Look guys, power decentralization ማለት it's like federalism ማለት ነው። Okay, power አንድ ቦታ ከመያዝ ይልቅ ወደ ተለያዩ ኤጀንሲዎች መበተን ማለት ነው። በ group መምራት ከ decentralization ጋር የሚያገናኘው ነገር የለም። ተወደደም ተጠላ እኮ centralized በሆነ አገር ውስጥም በ group ነው የምትመራው፣ በ team ነው የምትመራው። ለምሳሌ prime minister ቢኖር የራሱ cabinet of ministers አለው። በ cabinet of ministers የተወሰነው ውሳኔ የዛ የሚኒስተሮች የካቢኔው አለቃ prime ይባላል። Prime ኡ እሱ ሆኖ የሚኒስተሮች አለቃ ሆኖ ይመጣል። ስለዚህ power decentralize አልተደረገም። ከዚህ ጋር የሚያገናኘው የለም። Collective leadership የተሻለ ቃል ነው፣ ሊገልጸው ይችላል። Okay፣ ስለዚህ በራሱ ቃል መግለጹ መልካም ነው። ቀጥሎ ስለ ግለሰቦች እንመጣለን። ለምሳሌ አሁን በቅርቡ ያየነው በትግል ወቅት አንድ ለማስታወሻ በእኛ ዋና አማራ ከተመሰረተባቸው አንዱ ምክንያት በትግራይ ጦርነት ጊዜ ወልቃይት ላይ ጠንካራ መቋቋም ነበረ፣ መከላከያ ያግዝ ነበር። በወሎ በኩል ግን መከላከያ እየፈረጠጠ እያፈገፈገ ህዝቡን ሲያስመታ በጊዜው የአማራን advocacy የሚመራው Triple A የሚባለው ድርጅት መሪው ቴዎድሮስ ትርፌ ይባላል። የወልቃይት ልጅ ነው። የወልቃይት አካባቢ አማራ ነው።
Okay፣ ከኛ ጋር የተጣላበት ዋናው ምክንያት እኔ እንኳን የተሳተፍኩበት፣ እኔ እንደ ግለሰብ የተሳተፍኩበት፣ በእነሱ በኩል ደግሞ እነ ባዬ ተሻገር የተሳተፉበት ወሎ ላይ መንግስት እያፈገፈገ ነው፣ ስለዚህ መንግስት አያፈግፍግ ብለን campaign እንስራ፣ የትዊተር campaign ሲባል እምቢ አሉ። ከዛን ክርክር ገጠምን። እኔ በጊዜው ነበርኩ፣ ዋና አማራም አልተመሰረተም። በሀሳብ የእኔ ሀሳብ አሸነፈ። ለምን campaign ይሰራ፣ ወሎ ላይ ያለው ህዝባችን አይደለም ወይ? ለምንድን ነው ዝም የሚባለው በሚለው አሸነፍንና ትዊተሮቹ ትዊቶቹ ተጻፉ። ተጽፎ ካለቀ በኋላ እሺ አለ፣ እነ ባዬ ተሻገር ምናምን ነበሩ። እሺ አሉ። በቃ ክርክሩን ተሸነፉ። እኔ እንዲያውም አውቄ ትዊቱን ያጻፍኳቸው እምቢ ያሉትን ሰዎች ነው። ያ ትዊት ግን post እንዳይደረግ ታገደ። እኛ website አልነበረንም፣ ዋና አማራ አልተመሰረተም። ለምን ሲባል መከላከያን አፈገፈገ ዛሬ ላይ ካልነው ወልቃይት ላይ ያለው መከላከያ የራሳችሁ ጉዳይ ብሎ ጥሎ ሊሄድ ይችላል። ስለዚህ ይሄ ነው የተመለሰልኝ ለእኔ። ስለዚህ ምንድን ነው የሚሆነው? ለጊዜው በቃ አንድ ሁሉንም ነገር ከምናጣ ወሎ አማራ ይቅመስ ብለው ወሰኑ። ለምን? ልጁ የወልቃይት ልጅ ስለሆነ ነው። እዛ ድርጅት ውስጥ dominant የሆነ position ያለው የወሎ አካባቢ ልጅ ቢኖር ኖሮ ያ መልስ አይመለስልኝም። ያ ትዊት ታገደ። አሃ፣ ለካስ አማራ የሆነ አካባቢ አማራ አማራ ነው፣ የሆነ አካባቢ ያለው አማራ ደግሞ እየሞተ ማንም አይሰማውም ማለት ነው በሚለው እኔም ከነሱ አሰላለፍ ጥዬ የወጣሁበት ምክንያት ያ ነው። ስለዚህ አሁንም ቢሆን ቅድም ስለ ውክልና ሲመጣ ችግር የለም፣ ችግር የለም፣ no, ውክልና እምነትም ሳይቀር because ይሄው አሰላለፍ ነው። የራሱን clout እየሰበሰበ፣ የራሱን team እየሰበሰበ፣ ከራሱ ጋር የሚሰራውን እየሰበሰበ መጨረሻ ወደ መንግስትነት ይመጣው። ወሎ ከአንድ አካባቢ ብቻ፣ ከአንድ ሰፈር፣ ከቆቦና ከእዛው አካባቢ፣ ሊያውም ከላስታም ወደ ሰቆጣ የሚቀርብ አካባቢ፣ ከዛ አካባቢ literally የቆቦ አካባቢ ሰዎች ማለት ነው። እዛ ዞኗ በ50 እና በ60 ኪሎ ሜትር ርቀት ያሉ ሰዎች በጋራ ወሎን ወክለው መጡ። Okay፣ እንትንም ምንድን ነው ስሙ፣ ከጎንደርም እንደዚሁ የወገራ ሰዎች ደባርቆች መጥተዋል። አንድ ሰው እንትና ማነው ስሙ፣ እዛ ጥግ ጋ ያለው አንድ ኮማንዶ ልጅ አለ። እሱ I think እንትኑ ፕሮግራሙን host ያደረገው ልጅ ማለት ነው። አካባቢው ላይ ጥበቃ ስላደረገ ያገኘው ድምፅ ነው ብዬ ነው የማስበው። So ያ ነው የሆነው። በትክክል ግን ውክልና መኖር አለበት በአማራ ክልል ውስጥ በክልሉ፣ because ይሄ ብአዴናዊ sentiment ስላለው ክልላዊ ድርጅት ነው። ከክልሉ ውጭ ያለውን ያስቀመጠው በምንድን ነው? በቁጥር ተወከል ነው። በቃ ይሄንን እኮ ምንም ትግል እኮ አያስፈልገው። በቁጥሩ ማስወከል ትግል አይደለም። እዚህ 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 ቦታ ያለ ብለህ ከዛ ወኪል አምጥተህ፣ አፋድ ከክልሉ ውጭ ተወልዶ ያደገ፣ አባቱም ከክልሉ ውጭ ያደገ፣ የእስክንድር ነጋ literally እስክንድር ነጋ የአዲስ አበባ ሰው ነው። አባቱም የአዲስ አበባ ሰው ነው። Okay፣ ቤተሰቦቹ የአዲስ አበባ ሰዎች ናቸው። ቤታቸውም አዲስ አበባ ነው ያለው። ህይወታቸው ሙሉ አዲስ አበባ ነው ያለው። ከክልሉ ውጭ ያለ ሰው ነው ራሱ lead የሚያደርገው አፋድን። ያ ማለት literally ከክልል ውጭ ያለን አማራ እና ክልል ውስጥ ያለን አማራ connect የሚያደርገው location አዲስ አበባ ነው፣ ሸዋ ማለት ነው። ስለዚህ እስክንድር ነጋ እዛ ጋር መሪ ሆኖ ሲቀመጥ ከክልሉ ስላለው ግማሽ ክንፍ፣ ከክልሉ ውጭ ላለው ግማሽ ክንፍ ሆኖ የመካከል ሰው ሆኖ ያገለግላል። በዚህ ውስጥ ፍጹም ብአዴናዊ መሆኑና ፍጹም እንደ ብአዴን ፈሪ መሆኑን የምታውቁት ደራን ለመጥቀስ ፈርቷል፣ መተከልን መጥቀስ ፈርቷል። ይሄ ብአዴን move ነው፣ ፈሪ ነው። Okay፣ ብልጽግና መሪዎች እንኳን ፊንፊኔ ብለው በ confidence አገር እየመሩ ፊንፊኔ በኢትዮጵያ በጀት ፊንፊኔ እያሉ፣ በኢትዮጵያ በጀት በሚከፈል ቴሌቪዥን ፊንፊኔ እያሉ ሲጠሩ ሳያፍሩ ገና የትጥቅ ታጋይ ሆነህ አዲስ አበባ የኔ ነው ወይ ምናምን የሚል ጠንከር ያለ ባትል እንኳን ሸዋ ሙሉ ሸዋ ላይ ጥያቄ አለን የሚል እንኳን ማንሳት ከፈራ ፍጹም ብአዴናዊ ነው። ከዚህ ውስጥ በጣም የሚያሳፍረው ለጥቅም ብለው ቢዛሞ እዝ ብለው ዛሬ 200 ሰው አካባቢ ሞቷል። ቅርብ ጊዜ፣ ቅርብ ሰሞኑ ወለጋ ላይ ያ ሁላ ሰው ያስጨረሰ ኃይል አለ ተብሎ ቢዛሞ እዝ ብለው ድራማ የሰሩ ሰዎች ቢዛሞ እዝን አልቀላቀሉትም። የዚህ ድርጅት አካል፣ የዚህ ስብስብ አካል አላረጉትም። አላማው ምንድነው? የእነዚህ ሰዎች በክልል ውስጥ limited የሆኑ ናቸው። ብአዴን ከሰጠን በታች ናቸው። ለምሳሌ ወልቃይትና ራያ እኮ ተመልሷል። እዛ ጋር ጻፍከው አልጻፍከው ተመልሷል። Already ቀምሰነዋል ወልቃይትና ራያን። ብአዴን እጅ የሌለ ዛሬ እኮ ብአዴን almost እነዚህ አካባቢዎች ላይ roam ያደርጋል፣ ይንቀሳቀሳል። ብአዴን እጅ የሌለውን መተከልን አልጠየቁም። ብአዴን እጅ የሌለውን ደራን በቅጡ አልጠየቁም። Okay፣ ያ ማለት አሁን ካለው ብአዴን ምንም የሚሻል ነገር የላቸው። አሁን ያለው ብአዴን የሰጠን ነው። ስለዚህ እኛ የብአዴን መሪዎች ልዩነት እነ ዘመነ ወይ እነ ምሬ እና እነ ማን ነው አሁን ያለው የአምፖል የሚመስለው ሰውዬ፣ የእነዚህ ሰዎች መልክ መለያየት እንጂ እንደ ማህበረሰብ በጥያቄ ደረጃ already ብአዴን የመለሰውን ጥያቄ ነው የያዙት። አዲስ ጥያቄ አልተሸከሙ። ፍጹም ብአዴናዊ ናቸው ምለው ለዚህ ነው። የሚፈልጉት የብአዴንን ወንበርና ወንበር ብቻ ነው። ከዚህ የዘለለ አይደለም። Okay፣ ይሄ አዲስ አበባ ገብተህ ምናምን የሚለው እሱ ዲስኩር ስለሆነ በአመራር ላይ ከተመረጡት አንዱ ሰው ጀነራል ተፈራ ማሞ። ጀነራል ተፈራ ማሞ በጽሁፉ በወንዶች ወገን ብሎ በአባቱ፣ በሴቶች ወገን ብሎ አስቀምጧል። ሰውየው by the way የታሃት ታጋይ ነው። የታሃት ማለት እሱ እንዲያውም በማን ነው ሀየሎም አርአያ ስር የነበረ ሰራዊት አመራር ነበር። ህወሀት ከፍ በጊዜው by the way 1960ዎቹ እንዳሁኑ አይምሰላችሁ። በ1960ዎቹ የብሔር ፖለቲካ የጦፈበት ነው። አሁን እንዲያውም በጣም የለሰለሰ ብሔርተኝነት ነው ያለው። ለዚህ ነው Ethiopianist ነው፣ ብሔርተኛ ነው። Even አሁን የኦሮሞ ብሔርተኝነት ኢትዮጵያ ኢትዮጵያ የሚሸት color አለው፣ እንትን አለው፣ ውዝግብግብ ያለው because lazy እየሆነ የመጣበት ጊዜ ነው። አማራ ላይ ነው እንደ አዲስ ጎምርቶ የሚታየው። በጊዜው የብሔር ፖለቲካ ጀነራል ተፈራ ማሞ ሲመለመል ስለ ብሔር ያለው አመለካከት ጥልቅ ነው። ለዛም እውቀቱን ሲያስቀምጥ ሰምተነው ማናቀው መወረሽ የሚባልን ብሔር እንኳን አስተዋውቆናል። እኔ መወረሽ የሚባል ብሔር አላውቅም። እዚህ ውስጥ ያላችሁትም ሰዎች ሰምታችሁ አታውቁም። መወረሽ የሚባለው ብሔር ዘሩ ከየት እንደሆነ፣ ከሰቆጣና ከአጋሚ አካባቢ የመጣ፣ ከተንቤን አካባቢ የመጣ የአገው ዘር እንዳለው አጣርቶ ነግሮናል። ስለ መወረሽ የኢትዮጵያ ስታቲስቲክስ ምናምን ይሄ የ census agency እንኳን መወረሽ የሚባል አያውቅም። ልክ ወይጦ ምናምን እንደሚባሉ ዘሮች መሰሉ። Okay፣ አያውቁም። ተፈራ ማሞ ግን እነዚህ ዘር እንዳለ አውቋል። ያ ማለት ስለ ብሔር ያለው አረዳድ ጥልቅ እንደሆነ በዚህ ውስጥ ይህም መጽሐፍ የጻፈው የአማራ ብሔርተኝነት ከተወለደ በኋላ ነው፣ በደንብ ከጠነከረ። Okay፣ mentor ኡ ደግሞ አሳምነው ጽጌ ነው። እንደዛ ሆኖ እንኳን በጌ ምድር ምናምን ሲል እኔ የበጌ ምድር አማራ ብሆንም እኔ የጎጃም አማራ ብሎ አማራን በዚህ ውስጥ ሊከተው አልፈለግም። ያም ያሳየው ስለ መወረሽ የሚባለው ብሔር in detail ጽፎ አንድ ነገር ነው። እኔ ችግር የለብኝም በጌ ምድሬ ምናምን ቢል፣ እዚህ ውስጥ እንኳን ሲገባ የበጌ ምድር አማራ ብሎ ማለፍ አልፈለግም። Literally አጣጥሎት ነው። በጌ ምድር የሚባለው concept ውስጥ ብዙ ማንነቶች አሉ። Okay, yes፣ ቅማንት ውስጥ የሚኖር ሰው በጌ ምድሬ ነኝ ነው የሚልህ። ምን fact እኮ ነው። ጎጃም ውስጥ የሚኖር አገው፣ okay፣ የሚኖር አገው ጎጃሜ ነኝ ነው የሚልህ በኩራት ደረቱን ነፍቶ ማለት ነው። Because መብቱ ነው by the way። የጎንደር ውስጥ የሚኖር ቅማንት ጎንደሬ ነኝ ማለት የሚከለክለው የለም። So ስለዚህ ይህ ሰውዬ ማንነት ችግር አለ። ዛሬ ላይ በትግል ውስጥ አሁን ጌታቸው ረዳ ግማሽ አማራ ነው እና ኦሮሞም አለብኝ ይል ነበር አሉ በፊት። ጌታቸው ረዳ የትግራይን ፖለቲካ በምን ርቀት ከድቶት እንደሄደ አይታችኋል። ጌታቸው ረዳ በትግሉ ወቅት አሁን ለትግሉ ካገለገለ በትግሉ ላይ የሚናገረው አሁን እንትና ማን ነው ስሙ ጀነራል ተፈራ ለአማራ ሕዝብ ብዙ ተናግሯል ምናምን ምናምን ተብሏል አይደል? ከጌታቸው ረዳ በላይ ስለ ትግራይ እየተናገረ የምታውቁት ሰው አለ? ማንም። መለስ ዜናዊ አልተናገረም፣ ደብረ ጽዮን አልተናገረም። ጌታቸው ረዳ ግን ከድቷቸው ሄዶ ዛሬ ላይ ሲቀመጥ ማናችንም shock አድርገናል አይደል? See፣ ጌታቸው ረዳ የከዳበት ምክንያት ሙሉ ትግሬ ስላልሆነ ነው። አለቀ። ነገም ይሄ ሰው ተፈራ ሲከዳን ሙሉ አማራ ስላልሆነ ይከዳናል። ይሄ by the way ግማሽ አገዎችንም ይጨምራል። በደንብ አድርገው ይከዱናል። You'll see it ወደፊት። ይሄ ነው። ሶስተኛው በእኛ ትግል እንደ አርማ የምንቆጥረው አሳምነው ጽጌ ለመሞቱ ተጠያቂ የሆነው ስለ ጀግንነት ቅድም ስላነሳችሁ ስለሱ ማነሳለሁ። Okay፣ ሰውየው የዚህ አካል ስለሆነ አሳምነው ጽጌ የባህር ዳር ወጣቶች ሊረዱት ነበር። ከነዚህ መካከል ስንታየው ታከለ የሚባል በፊት የኤርትራ ሲታገል የነበረ አንድ ወጣት ልጅ አለ። እሱ interview ተደርጓል። በጊዜው መሳሪያ ክላሽ ይዤ አለ፣ አንድ 15 የባህር ዳር ወጣቶችን ይዤ ሁላችንም መሳሪያ ይዘን ደፈጣ አስፋልት ላይ ተኛን አለ። መከላከያ ከገባ by the way አሳምነው ጽጌን ላይ መከላከያ ጥይት አልተኮሰም። የአሳምነው ጽጌ ወታደሮች ላይም ጥይት የተኮሰ መከላከያ የለም። በጀነራል ተፈራ ማሞ አገላለጽ ሙሉ ነገሩን ከተቆጣጠርም በኋላ መከላከያ አስፈላጊም አልነበረም፣ በክልሉ አቅም የነበረ ነበረ፣ መግባትም አልነበረበትም ብሎ ሀሳብ አስቀምጧል። መከላከያ የገባው ጠዋት ነው። ጉዳዩ ካለቀ የአማራ ክልል ፖሊስ ከተቆጣጠረው በኋላ ነው ከካምፓቸው ነቅለው የወጡት። Okay፣ ምንም አይነት እንቅስቃሴ አላደረጉ። You get me? So ይሄንን ኦፕሬሽን ማን ነው የመራው? እሱ። ለዚህ ደግሞ ስንታየው ታከለ በደህናው ጊዜ በዛው በሰኔ 15 ጊዜ የሰጠው መግለጫ እንትን አለ፣ interview አለ፣ ሄዳችሁ መስማት ትችላላችሁ። እዛ ላይ ቃል በቃል ምን ብሏል? የአሳምነው ጽጌ ስልክ ሲዘጋብኝ የእሱ ጓደኛና ወዳጁ ተፈራ ስለነበር ለተፈራ ነው የደወልኩለት። ስደውል ችግር የለም ሰላም ነው እሱ ሲለኝ እኛ አስፓልት ላይ ተኝተን ደፈጣ ነበርን። Because ከአየር መንገድ አካባቢ ይመጣል ብለን ያሰብነው እንትን መከላከያ ስለነበር እሱን እንመታለን ብለን ተኝተን ነበር አለ። ተነሱ ጣጣ የለውም ብዬ አንስቼ ልጆቹን ይዤ ሄጃለሁ። የባህር ዳር ወጣት አሳምነው ጽጌ ማዳን ይችል ነበር። ያልዳነበት ምክንያት ዘመነም ይሁን ዘመነ ለወደፊት እናወራበታለን። ተፈራ ማሞ ለሚደውሉ ሰዎች በሙሉ specially የባህር ዳር ወጣቶች መልካም መልስ እየሰጠ ችግር የለም ሰላም ነው እያለ ስላዘናጋ ነው። ሌላ ሁለተኛ ያደረገው አሳምነው ጽጌ ወደ ጎንደር የላከው አንድ አዋጊ ነበር። Mission ተቀብሎ ሊወጣ ወደ ጎንደር ነበር። እሱን ሳይቀር ሰብስቦታል። Retract እያደረገ ያሳምነውን ልጆች ብዙ ለጉዳዩ እውቅና የሌላቸው ግን ላሳምነው በጣም ታማኝ የነበሩ ልጆች አሳምነውን protect እንዳያረጉት በማታውቁት አትግቡ እያለ ሙሉ ኃይል የመጀመሪያ ስራ የሰራው ሙሉ ኃይል አሳምነውን ሊያግዝ ይችላል ያለውን ኃይል በሙሉ መሰብሰብ ነበር። ሰበሰበ። እንግዲህ አምባቸውን ይውደድ ይሄ ሰውዬ መብቱ ነው፣ ችግር የለው። አሳምነው ጽጌ አምባቸውን ገሏል እንኳን ብሎ ቢታሰብ አልገደለውም። By the way በደንብ ለወደፊት እናወጣዋለን እውነታውን ስለምናውቅ። Okay፣ ተቀነባብሮ እንደው ገሏል እንኳን ቢባል አንዴ ሞቷል እኮ አምባቸው። አሳምነው ቢያጠፋ እንኳን ይጠቅመናል ለአማራ። ዛሬ እዚህ ላለንበት ያደረሰን እሱ ነው። አሳምነው ከሞተ በኋላ ወለጋ ህዝባችን አልቋል። ያለቀበት ምክንያት አሳምነው ስለሞተ ነው። Okay፣ ለዚህ ሁሉ በር የከፈተው ተፈራ ማሞ ነው። ምነው አብሮት by the way ተፈራ ማሞ በግንቦት 7 ምክንያት እስር ቤት ሲገባ አሳምነው ጽጌ የተፈራ ማሞ ጓደኛ ስለሆንክ ተብሎ ነው እስር ቤት የገባው እንጂ የግንቦት 7 አባልም አልነበረም። ስልጣኑን ይፈልጉት ነበር። በጊዜው አነካክተው ነው የከተቱት። ለሱ ብሎ 11 ዓመት 10 ዓመት የታሰረለትን ወንድሙን የመኖር እና በፍርድ ቤት እንኳን ጉዳዩ እንደው ገሏል ከተባለ የመጠየቅ እድል አልሰጠውም። በጣም ጨካኝና መጥፎ ሰው ነበር። ለወንድሙ እኮ ነው። በቃ አምባቸው ሞቷል እኮ መመለስ አይቻልም። የሰው ህይወት አይደል እንደው አጥፍቷል እንኳን ብሎ ቢያስብ የመኖር እድል አልሰጠውም። አሳምነው እኮ ከዛ በኋላ የሚያደርገው ነገር የለም። ያለውን ኃይል ይዞ ሾልኮ ያምልጥ ብለህ እኮ እንደው እንደ ጓደኛም እንደው እንደ መልካም ጎን እኮ ዝም ብለህ እኮ ይለፍ ብለህ አይተህ እንዳላየ እኮ ታሳልፈዋል። ያንን አላደረገም። Literally አሳምነው እጆቹን በሙሉ ቆራርጦ ሊያግዙት የሚችሉት ኃይሎችን በሙሉ አስቆሞ የባህር ዳር ወጣት እንዳያግዝ ወደ ቤት አስገብቶ ብቻውን አድርጎ እንዲጨፈጨፍ ነው ያደረገው። ሬሳው አስክሬኑ ሁላ ያሳምነው እስኪ እንዲጎተት ነው ያደረገው። በዚህ ላይ ደግሞ በ confidence አሳምነው አጥፍቷል እያለ በአንድ ሚዲያ አይደለም፣ በመንግስት ሚዲያ ብቻ አይደለም፣ በግል ሚዲያዎች እየዞረ ስሙን ሲያጠፋ የነበረው ኢትዮጵያ ውስጥ በጣም በሚነበበው አንድ መጽሔት አለ ተመስገን የሚባል የሚያዘጋጀው፣ በሱ ላይ ሳይቀር ቃል እየሰጠ የጻፈ ሰው ነው። እሱ ደግሞ በዚህ ብቻ እንዳይቀር በመጽሐፉ ላይ ሳይቀር የጻፈ ሰው ነው ይህ ሰውዬ። በደንብ
ጋዜጣ መሰለኝ፣ ፍትህ መሰለኝ አይደል?
ሳይሆን አኪል ፋክት መጽሔት ነች። ፋክት መጽሔት።
ፍትህ ነው፣ ፍትህ ነው፣ ትክክል ነው፣ ፍትህ ነው፣ ፍትህ ነው። ተመስገን።
መጽሔቱማ ለፕሮፓጋንዳው እንዲመች ብትስማሙ አሪፍ ነበር።
ዩሪ አንዴ ጨርስ ሀሳቡ። አንዴ guys።
እነሱ ሲያወሩ ብለሃል ነበር።
ፍትህ ነው። ተመስገን ያልኩት አዘጋጁ።
No, እኔ እኮ እያደመጥኩ ነው፣ ግን
አንዴ ዩሪ አንዴ ጨርስ።
ግን እኔ ግን በማስረጃ ምናምን ቢያስደግፈው ምናምን ጥሩ ነው። አሁን serious የሆኑ allegation ኖች
በማስረጃ እስቲ አዋርዱኝ እንደው አቅም ካላችሁ።
አይ አንተ በማስረጃ አንተ ነህ እኮ ከሳሽ ነው እኮ ማስረዳት።
ዩሪ። ላሰማለሁ ላሰማ ሙሉ
Interview ማንም አማራ
አንዴ ዘርያዕቆብ፣ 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 በቃ ያወራ አማራ ኪላቶ።
Okay፣ በአንተም ተራ እንደዛ።
እኔ አላረግም እንዴ? ለምን? እኔ እኮ ደሞቼ ናቸው። እናንተ የምታውቁት የራሳችሁ ምክንያት ይኖራቸው።
የእኛ ደግሞ ተፈራ ደም አይደለም፣ ትግሬ ነው።
እንዴ ትግሬ አይደለም።
አንዴ ሀሳብ
ትግሬ አይደለም። ለምን መሰለህ?
ዘርያዕቆብ፣ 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 አንዴ አኪላ ሄድበት።
ዳኒ አስቁማ።
እንዴት የተፈራ ነው አማራ ነው?
ቆይ ዳኒ።
ዩሪ፣ ዩሪ please።
Okay፣ የእነሱን አማራነት ወይ በማስረጃ ቢያመጡልን እናምናቸዋለን እኮ።
አኪላ።
አሁን እኮ እነሱን ለመከተል Okay፣ እኔ እኮ የሚከብደኝ አሁን አንዳንዴ መጥቼ ልከተላችሁ ብል ራሱ
አንዴ ይጨርስ ይጨርስ። አንዴ ይጨርስ፣ ይጨርስ።
ተፈራ አማራ ነው ብዬ ነው እኔ።
ይጨርስ። አንዴ እሱ የጻፈው ሌላ ነው። አንዴ ይጨርስ ይጨርስ። በአንተ ሀሳብ እንደፈለግህ።
ችግር የለም። By the way የዘመነ ካሴ ደጋፊዎች አገው አማራ ነው፣ አማራ አገው ነው ብሎ ያስባሉ። ያ ማለት አማራስ social construct ነው፣ ደማዊ ማንነት አይደለም ብሎ ያምናሉ።
አላልክም። ቅድም primordial
መብት ነው፣ ችግር የለውም።
አንዴ ኧረ ዩሪ።
አይ ብለናል ብዬ ነው።
አንዴ አይ
ድንገት የመርሳት እሺ፣ እኔ እኮ የመርሳት ችግር እንደ ቆይ ቅድም ስላልኩ ነው።
በአንተ ላይ አንዴ እኮ ገባኝ። አንተ በደንብ አድርገህ በአንተ ቦታ ላይ ቀጥቅጠው አንተ እንደፈለግ።
አይ እኔ ከዚህ በኋላ እኮ አልቆይም። ቀጥል።
አይ ለምን እንዴ ሀሳብ debunk አድርግ መጨረሻ።
So guys፣ ስለዚህ maybe በ social construct ተፈራ ካልሆነ በስተቀር ደሙ ግማሹ minimum 50% ኡ ትግሬ ነው። በወንዶቹም በሴቶቹም ወገን አስቀምጧል። አለቀ። ትግሬና አገው ነው በ50%ኡ። 50% ኡን ደግሞ የጎንደር የበጌ ምድርና የጎጃም አማራ ነኝ ብሎ አልገለጸም። ጎጃሜና በጌ ምድሬ ብሎ ነው ያለፈው። Okay። ስለዚህ በ social construct ከሆነ ተፈራም በዛ መልክ ነው የጻፈው። ዘመነም ያምነው እንደዛ ነው። አገው አማራ ነው፣ አማራ አገው ነው ስለሚል በ social አማራ እንደ social construct ነው የሚያየው። የዛ ትስስርም እንደዛ ነው የሚያስበው።
አንድ ጥያቄ። አንድ ሰው ከትግሬ ቢዋለድ አማራ ነው ትግሬ ነው? ለአንተ አይደለም። Just ጥያቄ እኮ ነው።
እኔ ስለ አመራር ነው
Just ጥያቄ ነው። አኪላን
ስለ አመራር ነው፣ አመራር ነው።
እኛ በዋና አማራ
አይደለም፣ ጥያቄ እኮ ነው።
አኪላ መጠየቅ ጥያቄ አይችልም። ቆይ በመሀል ይጠይቀውና
እኔ እኮ በደንብ ያብራራዋል እኮ። እኔ disrespect
ያልገባኝ ነገር አለ። መሀል ላይ
አንድ ሰው ከትግሬና ከአማራ ቢወለድ ይንገረኝ፣ አማራ ነህ አይደለም ብሎ
አኪላ እኮ ስለሚመልሰው ጥያቄ
አይደለም፣ አይደለም። ይኸውልሽ መሀል ላይ ይኸውልሽ ምን ይደረጋል? ሀሳብ መሀል ላይ አውቆ ነው።
እሺ just እኔን ቅድም ስትጠይቁ ያን ሁሉ መልስ እየመለስኩ
ቅድም እናንተ back and forth ነበር። አንተም እየጠየቀ
No፣ ኧረ ብዙ ቦታ እኔ እንደፈለጋችሁ።
ኧረ ማንም እንደ እያስቆማል ነበር። አንተ
አንድ ሰው ከትግሬ አባትና ከአማራ እናት ቢወለድ ለዋና አማራዎች ሰውየው አማራ ነው አይደለም? ሰውየው አማራ ነው።
አማራ ነው፣ መምራት ግን አይችልም።
Okay።
ምን ማለት ነው?
አንዴ
ባይዘው ይኸውላችሁ
በቃ ይሄን ማወቅ ፈልጌ አይ social construct ነው ብላ
ምንም እንደው በጣም simple
አንዴ ጨርስ፣ አኪላ ይጨርስ። ምንድን ነው ነገሩ?
በጣም simple እኮ ነገር ነው። ቅድም እኮ አስቀምጬዋለሁ። ጌታቸው ረዳ ግማሽ ግማሽ በመሆኑ ምክንያት የትግራይን ሕዝብ ከዳ። ስለዚህ ግማሽ ግማሽ አደጋ ነው። ይሄን ከተናገርኩኝ እኮ ስለ ተፈራ ማሞ እየተናገርኩ ነው እንጂ የጌታቸው ረዳን የማነሳበት እኮ ምክንያት ኖሮኝ የለው። እንደው ቀለል አድርጌ በሚገባ መልክ ማስቀመጤ ነው። ሌሎች እኮ ገብቷቸው
No፣ እኔ እኮ አማራ ደማዊ ብቻ ነው ስላልኩ።
አዎ ደማዊ ብቻ ነው፣ ሌላ ማንነት አይደለም።
ስለዚህ ግማሽ አሁን ከትግሬ ከአማራ እናት የሚወለድ አትፈልጉትም እናንተ ግማሽ አማራ የሆነው?
አማራ ነው፣ መምራት ግን አይችልም።
Okay፣ ደማዊ ብቻ ነው ለምን
በእናቱም በአባቱ አማራ ሆኖ ነው መምራት።
ደማዊ ብቻ ነው ለምን ትለኛለህ? እንደሱ
ዩሪ አሁን አንድ ሀሳቡን
ደም አለበት እኮ። ደማዊ ካልኩ ደም እኮ አለበት። በእናቱ አማራ ወይ በአባቱ
No፣ ቅድም እኮ ጥርት ያለ በቃ በእናቱም በአባቱም አማራ የሆነ ነው አይደል? እናንተ አማራ የምትሉ።
እንዴ ይሄ መረዳት እንዴት ይከብዳል?
መሪ
ይሄ እኮ የተቀላቀለ ነው ከትግሬ primordial ትግሬና primordial አማራ mix የሆነ ማንነት።
መሪ መሆን አይችልም። አይችልም። አዎ መሪ መሆን አይችልም። በዋና አማራ
እኮ ግን አማራ ነው ወይ ለእናንተ ጥያቄው እሱ።
አማራ ነው ግን መምራት አይችልም።
Okay ቅድም primordial ነው ስትል you mean ከ primordial ትግሬ ጋር የተቀላቀለም ቢሆን primordial አማራ ነው ብላችሁ እናንተ የምተረጉሙት ማለት ነው።
ይኸውልህ የአማራ ማንነት ዘራዊ ነው። ዘራዊ ማለት ደማዊ ነው። በደሙ አማራ ያለበት በሙሉ አማራ ነው። ምርጫ ነው። ለምሳሌ አንድ ሰው ከትግሬና ከአማራ ተወልዶ አማራ ነኝ ማለት ይችላል፣ ትግሬ ነኝ ማለት ይችላል። አማራ ነኝ ካለ እንቀበለዋለን፣ ትግሬ ነኝ ካለ ወደ ትግሬዎቹ ሂድ እንለዋለን። ለመምራት ግን አይችልም።
Okay ግልጽ ነው። አሁን on the record record ተደርጓል።
ለመምራት አዎ ለመምራት ግን አይችልም።
እቺ part ለውይይት ትጠቅማለች። በቃ ግልጽ እንዲሆን ነው።
መሪ በሁለቱም ዘሩ በእናቱም በአባቱም አማራ መሆን አለበት።
ግልጽ እንዲሆን ነው።
Because የብሔር ፖለቲካ ነው። Conflict of interest ጌታቸው ረዳ ላይ happens
አኪላ እንትን አንበለው።
So ይሄ ነው እንግዲህ። አሁን እዚህ ተፈራ ማሞ የአማራ መሪ መሆን ይችላል ብለው የሚያምኑ ሰዎች simply ምን እያሉ ነው? አማራነት ደማዊ ማንነት ችግር የለብንም፣ mixed የሆነው ማንነትን ይዘን መሪ እናደርገዋለን የሚል ነው። አይቻልም። ይሄ ዋና አማራ አቋም ነው። በዚህ የማይስማማ አማራ ካለ ከትግራይ ቢማር ደስ ይለኛል። አይ ችግር የለም፣ ግማሽ ትግሬና ግማሽ አማራ፣ ግማሽ አገውና ግማሽ አማራ ይምራኝ የሚል የዋህ አማራ ካለ okay፣ specially በትግልም ቢሆን በስልጣንም ቢሆን፣ በስልጣን እንኳን ችግር የለውም። እንደው በስልጣን ይቀላል። Because በስልጣን በምርጫ ታወርደዋለህ፣ ትቃወመዋለህ። ትግል ግን literally ህይወትህን የምትገብርበት ነው። ህይወቴን የአማራ ልጅ በአመራር ደረጃ ወስዶ ገደል ውስጥ ቢከታቸውስ risk አለው። ትግል እኮ ማለት ህይወት የሚወስድ ነው። ማስተዳደር እኮ ግብር መክፈል ቢበዛ እኮ excess የሆነ ግብር ይጭንብሃል ወይ ያስርሃል። Okay risk ኡ ቀለል ያለ ነው። ስለዚህ በትግል ወቅት ጥርት ያለ ትግል እንዲኖር ዋናው መለኪያው ቢያንስ በሁለቱም በኩል አማራ መሆን አለበት። ሌላው ስለ ተፈራ ማሞ በጣም ስለ ጀግንነት ሲታገል እንዲህ አድርጎ፣ yes፣ ለትግራይ ሰራዊት ከትግሬዎች ጋር ሲታገል ትልቅ ጀግንነት አድርጓል። ሸማቂው ኮማንዶ የሚል ስም እስኪሰጠው ድረስ የጀግንነት ተጋድሎ አድርጓል። በዚሁ አጋጣሚ እዚህ የላስታ ልጆች ካላችሁ በደንብ ታስታውሱታላችሁ። ለጦርነቱ ጊዜ በደንብ ለጉዳዩ ቅርብ የሆነ፣ እኛ ላስታ ላይ ስራ የምንሰራ ስለነበር በደንብ ጠንቅቀን እናውቀዋለን። በጊዜው ላስታ ላይ ያለ ሰራዊት፣ okay፣ ላስታ ላይ ያለ ሰራዊት እንዲያፈገፍግ ይደረጋል። መከላከያ አፈግፍግ ይለዋል። በዚህ ጊዜ የአማራ ልዩ ኃይል ኤርፖርት አካባቢ የነበረ ልዩ ኃይል ነበር፣ ኤርፖርት ላይ የተቀመጠ። ጥለን አንወጣም፣ ከተማውን ህዝቡን ለማንም ጥለነው አንወጣም። እንዲያው ማህበረሰቡ የዛን ቀን እያበላ እያጠጣ ምን እያለ support እያደረጋቸው ህዝቡ ክላሽ ይዞ ምን ብሎ ከጎናቸው ነበር። አንወጣም ብለዋል። አንወጣም ብለው ለ2 ቀን ያክል እምቢ ብለው ማን ያስወጣቸው? ተፈራ ማሞ አይደል እንዴ? ውጡ ውጡ ብሎ ያስለቀቃቸው እሱ ነው። በሱ ትዕዛዝ ነው። ይህን ጠንቅቅ ያውቃሉ። ብዙ ሰው ያውቃል በጊዜው የነበረ። ከዛ በኋላ ላስታ ተያዘ። የዚህ ሰውዬ ጀግንነት የተባለው የተዋጋው የት ነው? ከጋሸና ምላሽ ነው የተዋጋው፣ ወደ ደቡብ ጎንደር አካባቢ ጋሳይ ምናምን የሚባል ቦታ። ታዲያ ወያኔዎች ደምስሰውት አይደል እንዴ እሱን ጦር ያለፉት? Even እሱ ራሱ እኮ በሬዲዮ ላይ መሪው አመለጠን፣ በጥይት ልንመታው ብለን አመለጠን በመኪና ብለው ነው እኮ ያሉት። Literally የወሰደው ኃይል በሙሉ ተደምስሶ እሱና አጃቢዎቹ ነው ከዛ የወጡት። ያንን የህወሓት ሰራዊት የመከተው ባለውለታ የሚሆንልን የጋይንት አርሶ አደር ነው። Okay፣ ጉና ላይ የመከታቸው ልክ ጉና ጋር ሲደርሱ ነው ቀጥ ያሉት። እሱ የተሰለፈው በጋሸናና በጉና መካከል ነው የተዋጋው። አንድ ቀን አልፈጀባቸውም ደምስሰው ሲያልፉ ወያኔዎቹ። ሊያውም ደመቀ መኮንን ሳይቀር አብሮት ነበረ በጊዜው። ደመቀ መኮንን ከ10 ሰዓት በፊት ነው አፈግፍጎ የሄደው። እሱ ገጠመ። በሰዓታት ውስጥ አሸንፈውት እሱ ራሱ ሊመቱት ብለው ሬዲዮቸው እኮ የተቀዳው እኮ ሬዲዮቸው እኮ መንግስት አውጥቶታል እኮ። እዛ ላይ እኮ ተፈራ አመለጠን በመኪና ነው ያሉት እኮ። ከዛ በኋላ ሄደ፣ አልፈው መጡ። ማን ያስቆሙ? የጉና አርሶ አደር አይደል እንዴ? የጋይንት አርሶ አደር አይደል እንዴ? ቀጥ አድርጎ ወያኔን ያቆመው። ከዛ በኋላ ነው እንግዲህ ወያኔ ተመክቶ ጋሸናን መስበር አቅቶን 7 ወር ያክል ጋሸና ምሽግ ይዘው 7 ወር ተቀምጠዋል። Okay፣ የጉና ሰው ያዛቸው። ጉናን ሰብረው ማለፍ ሲያቅታቸው የተሻለው ቦታ፣ ዝቅ ያለው ቦታ ማለት ደህና የሚባለው ቦታ ጋሸና ስለነበር ወደ ጋሸና ተመልሰው ጋሸና ጋር ቁጭ ብለው ከጉና መለስ ያለው ጋር መድፍ ነበር ሲወራወሩ የነበሩት ለ8 ወር። ይሄ reality ነው። ስለዚህ ለአማራ ብሎ ተዋግቶ ምን አንድ ውጊያ ነው ያደረገው፣ እሱንም ደምስሰውታል። አሁን ደግሞ ሸዋ ነበረ ለ almost ከ11 ወር ከ12 ወር በላይ። የትኛውን ጦርነት ነው የመራው ሸዋ ላይ? Okay፣ አልተዋጋም። የትኛውን የተጠናከረ ራሱን ነው protect ሲያደርግ የነበረው። ስለዚህ ለአማራ ይሄን ታግሎ ይሄን ታግሎ ልዩ ኃይል በማሰልጠኑ I really respect። ከዚህ በዘለለ ግን እንዳሳምነው እሳት የበላልን ሰው አይደለም ወይ እዛ እዚህ ገብቶልን ምናምን አይደለም። የታሰረውም ከግንቦት ሰባት ጋር ሆኖ እንጂ ከአማራ ትግል ጋር ሆኖ አይደለም። Okay፣ ስለዚህ ወደ አማራ ላይ በጣም የማስጠጋትና ውለታ እንደዋለልን የማስቀመጡ ስህተት ጉዳይ ስህተት ነው። Fact ኡን check እያደረግን ሌላው በውክልና ጉዳይ እምነቶችን ተዋታንሱ ተዋታንሱ ለምንድን ነው የማይነሳው እንዴ? ዛሬ በትግል ሰዓት እየተራረምን ነው እንጂ የምንሄደው ነገማ ስልጣን ከወጣ በኋላ ሙስሊሙ አማራ አልተወከለም፣ በፖለቲካችን ውስጥ ችግር ነበረ። ያንን ለመፍታት I think እዚህም ያላችሁ ሰዎች ታውቃላችሁ ምን ያክል ዋጋ እንደከፈልን፣ ሁላችሁም የዚህ ባለቤት ስለሆናችሁ ይህንን ትርክት አማራ ክርስቲያን ብቻ ነው ሙስሊምን ይገፋል የሚለውን የፖለቲካ ትርክት ለመስበር ዋና አማራን ብቻ አይደለም፣ እዚህ ውስጥ ያላችሁት ሁላችሁም ተሳትፋችኋል። Okay፣ በድካም ያሳካነው ነገር ነው። እንደ አይን ብሌናችን ነው የምናየው። እኔ personally እግዚአብሔር ካልኩ አላህ እላለሁ የምልበት ምክንያት እኮ ሌላ ምንም እኮ አይደለም። አንድ ንግግሬ ላይ እግዚአብሔር ብዬ አልፌ አላቅም፣ አላህ ብዬ አልፌ አላቅም። ምክንያቱ አንድና አንድ ነው። የአማራን ሕዝብ በእምነት ሊከፍሉት መጥተው ስለነበር ያንን መመከቻ ነው። ይሄ ደግሞ ሁላችሁም ተሳትፋችኋል። ይሄን ያክል ተደክሞ የተሰራ ሳሙኤል ባለድል በ record ኡ ላይ ሌላ እምነት ከሆንክ፣ ሙስሊም ጴንጤ ምናምን ከሆንክ ድርቅ ብለህ ትቀራታለህ ምናምን ብሎ የሚዝት ሰው፣ የእምነት ወኪል የሆነ ሰው፣ ቴዎድሮስ ይመጣል በዚህ ማታምን ከሆነ አታውራኝ የሚል ሰው፣ በጣም የእምነት context ያለው ሰው፣ ከዚህ በፊት በእምነት ፖለቲካ foul የሰሩት ሻለቃ መሳፍንት ያሉበትን ድርጅት ስትመሰርት ይህን ትርክት ለመስበር ቢያንስ ለሙስሊሙም አታስብ፣ ችግር የለው፣ ለመስበር ቢያንስ እዛ ጋር ሁለትና ሶስት የሙስሊም ልጆችን ማስቀመጥ አለብህ። Okay, because ውክልና ነው። ታዲያ ፖለቲካ ምን ገነት ሊገባበት ነው ወይስ ጀነት ሊገባበት ነው የአማራ ህዝብ የሚታገለው?
ሙስሊሙ አማራ እኮ ትግሉ በአማራነቱ ብቻ እኮ አይደለም። አማራነቱም እንዳለ ሆኖ ቀጥሎ ደግሞ ከአማራነቱ ጋር በተገናኘ እኮ ሀጂ ሙፍቲ እኮ የተባረሩት እኮ የአማራ ሙስሊም ስለሆኑ ነው። መስጂድ ውስጥ እኮ ችግር አለበት የአማራ ሙስሊም፣ የአማራ ክርስቲያን ቤተክርስቲያን ውስጥ እኮ ችግር አለበት። ችግሬ ብሎ ሲያስብ እኮ መስጂድ ውስጥ ያሉ አማሮችም እኮ ችግራቸው እኮ ከእምነት ጋርም የተገናኘ ነው እና አማራነታቸውና እምነታቸው ተሰፍቶ እንዳይመቱ የእምነታቸውን ነገር ይፈልጉታል። ስለዚህ ማየት አለባቸው ለመሞት by the way። ከዚህ በፊት ዘመነ ጉቺ ለምን ይለብሳል ስንል እኛ ጉቺ አይደለም ለምን ወርቅ ለብሶ ወይ ምናምን diamond ለብሶ አይዋጋ፣ we don't have any issues፣ የሰራዊቱን ሞራል ግን ይጎዳል በሚል ነው። ስለዚህ አመራሮች ቢያንስ ቢያንስ ይሄ by the way ይኸውላችሁ ይሄ ጣጣ የለውም እርስ በርስ አማራው እንዳይጣላ ምናምን አይደለም። ይሄ ዛሬ አስተካክለ ነው የምናልፈው ነው። ይሄ ግዴታ ነው። By the way በዚህ ላይ ጠንካራ አቋም ነው መኖር ያለበት፣ ግዴታ ነው። ምንም አማራን አይከፋፍልም። አማራ የሚከፋፍለው ድርጊቱ ተው ለምን ይሄ ነገር አልሆነም ብሎ ዝም ብለህ አድበስብሰህ ስታልፈው ግን ሙስሊሙ አማራ ይከፋል። ለምንድን ነው የማይከፋው? ህይወቱን ይገብራል፣ ገንዘቡን ያዋጣል፣ ይታገላል፣ ይለፋል። የእሱን color ግን ማየት ይፈልጋል። Because ኢትዮጵያ እኮ የአማኝ ሀገሮች ናት። Okay, even በአፋድ ሲመሰረት የመጀመሪያው እነ ዘመነ እና እስክንድር በተሰበሰቡበት ላይ አንደኛው ከ14ቱ መለኪያ አማኝ ነው ወይ ይላል። ያ ማለት እምነትን ቦታ ላይ ያስቀምጦታል ማለት ነው። So ቅድም እንዲያውም የተነሳው ለአፋድ ምስረታ መለኪያ ካለ ለዚህም ለአሁኑ ድርጅት መለኪያ እንዴት አይኖርም የሚል ጥያቄ እንዲያውም ተነስቷል። አመክንዮ ነበር። ያ ማለት አለ ማለት ነው። ካለ እምነት ላይ አማኝ ሰው ከፈለጉ ምን አይነት አማኝ የሚለው ኦርቶዶክስ አማኝ ብቻ ነው ያስገቡት። ያ ስህተት ነው። By the way ይሄ በጣም መታረም ያለበት ነገር ነው። አድበስብሰን የምናልፈው ይሄ አማራን አያጣላውም። አማራ የሚያጣላው ዝም ብለህ አድበስብሰን ስናልፈውና እነዚህ ድርጅቶች because ጽንፈኛ ኦርቶዶክስ አመለካከት ያላቸው ሁለት ሰዎች አሉ ድርጅት ውስጥ። የእነዚህ ሰዎች ጳጳሳት እንትኖች ነበሩ።
አኪላ ይኸውልህ፣ ቆይ ይሄ ፖለቲካ አይደለም። አሁን የቤታችሁ የምትሰሩት
No, no, no፣ አንተ ቆይ ቆይ ቆይ፣ ሙስሊሙን አግልለህ አይደለም።
ዝም ብዬ ፕሮፓጋንዳ
Reality ነው እንዴ?
Reality አንተ reality
እኔ እኮ አማራ
እኔ ሳወራ እስክንድር በዚህ ወጣ ከሌ በዚህ ገባ እያልኩ እኮ ፖለቲካ አላወራሁትም።
ሙስሊም ለምን ሙስሊም ለምንድን ነው ያልተወከለበት? ቆይ ቆይ ቆይ፣
ለፕሮፓጋንዳማ ቤትህን ከፍተህ አውራ። ሳሙኤል ባለዕድል ነፍሰ ገዳይ ነው ለማለት ወይ ምናምን ቤትን ከፍተህ ነው።
ይሄ እኮ ስልክ ላይ እኮ የተቀዳ ቅጂ እኮ ስሰማ ነበር።
No, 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 no። የምን እኮ እሱን ቤትህ ከፍተህ አውራ። አሁን እሱ
ስለሱ አይደለም።
የውይይታችን ቅርጽ ፕሮፓጋንዳዊ አልነበረም። የምናወራው እንደሱ እኮ ከፈለግ አሁን እኔ ጌታ አስራደን አንስቼ የማይሆን ነገር ማለት እችላለሁ።
Go ahead፣ መብትህ ነው። እኔ ምን አገባኝ?
አይ እንደሱ አይደለማ። እንደሱ ቢሆን እኔ መጥቼ መጀመሪያ የመጣሁት political discussion ነው፣ ፕሮፓጋንዳ ከኔ ገዳይ ነው
ምን አገባኝ? ይኸውላችሁ ከስንት አንዴ የምንገናኝ ከሆነ
የእምነት
ሃይማኖት በዚህ ወጣ ምናምን this is not politics እኮ፣ ይሄ እኮ ፕሮፓጋንዳ ነው።
ይጨርስ ዩሪ ይጨርስ።
እኮ ይጨርሳል ግን
በተወሰነ ደቂቃ ውስጥ ይጨርሳል ሀሳቡ።
እኔ እኮ ፖለቲካዊ ሞኝ አይደለሁኝም።
ቆይ አንዴ።
ፕሮፓጋንዳ እና
ስለ እምነቱ አኪላ ብትተው
discussion ኑ ራሱ
No, no, no፣ ሊና Guys ይኸውላችሁ እኔ እኮ እምነት ተጨቆነ አላልኩም።
እንዲያስማማን።
እምነት ተገፋ እኮ አላልኩም።
በአማራው መሀል እምነት ይኸውልህ ትግላችን የጾታ አይደለም፣ ትግላችን የእምነት አይደለም።
የሚገፋ ምንም አማራው መሀል አይደለም።
አሁን አንተ የምታመጧቸው element ኦች በሙሉ አፋድ ውስጥ አንድ ሙስሊም ነው ያሉት።
ይጨርስ አንዴ ይጨርስ።
ይጨርስ አይደለም፣ ህዝቤ ላይ በሃይማኖት ተከፋፍሎ ሙስሊምና ክርስቲያን እንዲጋደል ከሰራህ
አንዴ ቆይ፣ አንዴ ቆይ ሊና፣ ወይ መስመር አስይዡ ወይ የሆነ ነገር አድርጊ።
ዘር ያዕቆብም mute አድርግና አኪላ ጠቅለል።
እኔ ሀሳቤን ልጨርስ።
መጠቅለል ብቻ ሳይሆን ህዝባችሁ በሃይማኖት ሲደረግ
እኔ ሀሳቤን ልጨርስ።
አዎ፣ ስለ ሃይማኖት
ለእናንተ ፖለቲካ ነው ወይ ነው
አኪላ ይኸውልህ፣ ስለ ሃይማኖት ይቅር። ይኸውልህ አኪላ ለምን መሰለህ?
አንዴ ቆይ ቆይ ዳኒ።
አንዴ
ትግላችን የጾታ ከሆነ፣ ትግላችን የሃይማኖት ከሆነ it's okay። ሴቶች አነሱ። ለምን የሴቶችን ጉዳይ አላነሳም? ለምን ሴቶች የአፋድ ስራ አስፈጻሚ ውስጥ ለምን የሴቶች ውክልና ጎደለ?
አንዴ ነው
Why ሙስሊም? ለምን ጴንጤዎች የሉም? አፋድ ውስጥ ለምን ጴንጤዎች የሉም? Why only
ይጨርስ። መኖራቸውን አናውቅም አሉ።
የሉም፣ እንዳሉ ኦርቶዶክስ ናቸው።
እንትን አሉ።
እንዲያውም እስክንድር በጣም አክራሪ ከሚባል ኦርቶዶክስ ውስጥ
አንዴ ይጨርስ። ቆይ ይጨርስ ሀሳቡ። ለምንድን ነው
እኮ ትግላችንን በሃይማኖት መከፋፈል ከፈለጋችሁ የጾታም አለ ውክልና እኮ የሃይማኖት አለ፣ የጾታ
Guys ይኸውላችሁ ለሁሉም ነገር
አሁን እኔ ቤት ውስጥ እስክንድርን የሚነካውን ተው፣ እኔ አልፈልግም።
የብዙ ነገር አለ።
ዘር
እናንተ ህዝባችሁ እኮ ነው ቁጭ ብሎ dissect የሚደረገው።
ይጨርስ።
ሌሎች ናችሁ ግን አንዳንዶቻችሁ ማለት ነው ነገ የአማራ ፖለቲካ ብላችሁ
ይጨርስ። ይጨርስ። No, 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 no።
ምንድነው ግን ጦርነት እኮ ነው የሚመስለው። ለምንድን ነው ማንረጋጋው?
አማራ እንትና አላውቅም። ኤክሶደስ አሁን ምንድን ነው የምትነግረኝ?
ይጨርስ ሀሳቡን። እኛ ግራ ገባን።
አፋዱስ ለምን ሴቶች የሉም? ስራ አስፈጻሚ ውስጥ ሴቶች አልተወከሉም።
ቆይ አንዴ፣ አሁን ዮሪ ባለው ላይ ስለ ፕሮቴስታንትስ ምን ትላላችሁ ነው። ግን እኔ አሁን ፕሮቴስታንትም እምነት ስለሌለበት እንደውም አንድ የጎንደር እንትን ፓስተር ነበርና አማራ በመሆኔ ተገፍቼ ወደ እንትኔ ተመልሻለሁ ብሎ እንደውም የሆነ interview ሲያደርግ ነበር። እና ያሁን በሃይማኖት ካነሳችሁ ይመጣ።
ችግር
አረ የሌለ ነገር ነው።
ፖለቲካው ቆይ አንዴ።
አይ በቃ።
ሊና፣ ሊና፣ አንዴ አኪላ፣ አኪላ ይኸውልህ፣ አኪላ ይኸውልህ።
ዩቲዩብ የኔና ያንተን የንግግር ችሎታ ለመፈተሽ ወጣ መሰለህ እንዴ? ትንሽ ህዝባችን እንዲጎዳበት አንተ የምትፈልገው ነገር ነው የሚሰራለን።
ሊና፣ ምንድነው moderate ማድረግ
ስለ ውክልና ነው።
ሊና፣ ወይ moderate አድርጊ ወይ moderate
ሲጀምር እኔ የሚናገሩትን ሀሳብ
አላወርዳችሁ።
የሃይማኖት ጉዳይ ፕሮግራምህን መቀጠል ትችላለህ።
ዘርዓ ያዕቆብ።
አጼን አወርድሃለሁ፣ ዳኒን አወርድሃለሁ። Mute ከከፈታችሁ ካሁን በኋላ ማለት ነው።
ሃይማኖቱን ዝለል።
እኔ እንትን አደርገው manage አደርገዋለሁ። አኪላ።
ማንም የሚከፍት ሰው አውርጅልኝ። Okay, because እኔ ማንም
ካሁን በኋላ mute ያለ የከፈተ አጼው አወርዳለሁ።
ይኸውልሽ፣ ሃይማኖት ካነሳ mute አነሳለሁ። ካወረድሽኝ ደግሜ አልመጣም፣ ውይይት አናደርግም። እኔ እኮ እኔም እናንተም ምንም አይቀርባችሁም፣ እኔም ምንም አይቀርብኝም።
አሁን
ምን ድረስ መናገር ማክሰውት
አታውቅም፣ ስለማታውቅ ነው እሱን ያነሳው አኪላ።
ሊና።
እውነት ከልብ ህዝብህን አታነሳም።
ዘርዓ ያዕቆብና ዮሪ ተከራክረዋሉ እየከፈቱ ለሁለት ማለት ነው። አሁን ትችላላችሁ።
እኔ ግን አዎ፣ ከሆነ ሀሳብ ልግለጽ።
እኮ ሃይማኖቱን ዘለለውና Mute አደርጋለሁ።
አልዘልም።
አደምጣለሁ እንዳስጨርሰ።
አልዘልም። አልዘልም፣ አልዘልም።
ካልዘለልክ በቃ እኔ mute አደርጋለሁ።
እረብሻለሁ ነው የምትለው።
ተቋም አይደለም፣ No, ተቋም አይደለም።
ስለ ስለ ድርጅት እንጂ ስለ አማራ ህዝብ አይደለም።
ለምን ያኔ comment አልሰጣችሁ?
አፋባህን ከፋፈልኩት አልከፋፈልኩት አማራ ህዝብ
900 ሰው ነው ከስር እየሰማን ያለው።
Okay፣ 900 ሰው ታዲያ ቢሰማ ህዝብን በሙስሊምና በክርስቲያን ከፋፍል የሚል ህግ አለ?
ዝም በል አንተ።
ህዝብ አይደለም የአንተ ድርጅት።
እኔ ስለ ድርጅት ነው እያወራሁ ያለሁት። ድርጅቱ ህዝብ ነው እንዴ?
የአንተ ድርጅት
ወይ አሳውቁን። የአማራ ህዝብ ማለት አፋባህ
ዘርዓ ያዕቆብ፣ እስኪ አኪላ ያውራና ይጨርስ። ተወው በቃ።
አዎ፣ እኔ እያወራሁ by the way ይኸውላችሁ፣ እዚህ ላላችሁ አማሮች፣ ታች ላላችሁ፣ ቆይ ላቅልልልህ፣ ደስ እንዲልህ ደስ እንዲልህ ላቅልልልህ።
ፖለቲካ እንዲሰራ
እዚህ ተከታች ያላችሁ ሰዎች ስለ አማራ ህዝብ አይደለም እያወራሁ ያለሁት፣ አፋባህ ስለሚባል ድርጅት ነው። የአማራ ህዝብ ከአፋባህ ከሚባል ድርጅት በኋላ
አይ አይደለም። ህዝቡ address የሚያደርግ በሃይማኖት አማራን የመከፋፈል ጉዳይ ነው። ይሄ ፖለቲካ አይደለም።
የእምነት እኩልነት
አማራን እርስ በርስ የማጨፋጨፍ ተግባር ነው እየተሰራ ያለው። የትጥቅ ትግል ውስጥ ሃይማኖት እንደ element አንስተህ የምታመጣው የትግሬ ጀነራሎች በሙሉ ክርስቲያን ነበሩ።
አብን አማራ ነው ሲሉ የነበሩ
ያኔ comment ጥሩ ነበር ለእነሱ።
እኔ እያነሳሁ ያለሁት አሁን የተመሰረተውን 13 ስለ 13ቱ ሰዎች ነው።
አይ አይደለም፣ ስለ 13 ላይ ሃይማኖት ነው ያነሳው።
13ቱ ሰዎች አማራ ነው።
ሃይማኖት
በ13ቱ ሰዎች መካከል ያለውን
ሃይማኖት የሚያነሳ ሰው በጣም ugly ና dirty ሰው ነው።
አዎ፣ ችግር የለውም። እኔ እያወራሁ ያለሁት የአማራ ህዝብ ከአፋብኃ በፊት 1000 ዓመት ክርስቲያን ሆኖ ሙስሊም ሆኖ ተቻችሎ ተፋቅሮ ኖሯል። አፋብኃም በኋላ ለ1000 ዓመታት ይኖራል። Okay፣ አማራ ውስጥ የእምነት ችግር የለም። Okay።
አለ እያልክ እኮ ነው። እሱን እያብራራህ አይደል? የእምነት ችግር አማራ ውስጥ አለ ብለህ
የሚመሩ አንዴ የሚመጡ ድርጅቶች ግን okay ይሄንን አማራው ተቻችሎ መሄድበትን አንድ ሆኖ የእምነት issue ማይኖርበትን አይነት አካሄድ መሄድ አለባቸው። By the way ይሄ ለሁሉም ድርጅት ለሁሉም ፖለቲከኛ የሚሰጥ መራራ መድኃኒት ነው። Because
በትጥቅ ትግል ውስጥ የሴቶች ቁጥር አነሰ፣ የእንትን ሃይማኖት ቁጥር አነሰ ምናምን ነው የእናንተ ሞዴል ማለት ነው፣ የትግላችሁ ሞዴል።
By the way የሴት ጉዳይና የእምነት ጉዳይ እጅግ የተለያየ ነው።
የ form of ውክልና አንድ ሰው በጾታ በሃይማኖቱ ሊወከል
እምነት ሰዎች እምነት
አንዴ አንዴ ዩሪ አንዴ ይጨርሳል። በቃ ሀሳቡን ይጨርስና አንተ ከዛ በኋላ ቀጥል። ከሱ በኋላ
Anyways የውክልና ችግር አለ በሚል ላስቀምጥላችሁ። የውክልና issue አለ። ቅድም ያነሳ ነው የ mixed ማንነቶች፣ የትግሬ ምናምን mixed ማንነት፣ የአገው ማንነቶች በደንብ አይተናቸዋል። የአማራ እጣ ፈንታ ላይ ይሄ ድርጅት ቢደራደር አማራ ይሰበራል። ይሄ ድርጅት ከህወሓት ጋር ተሳስሮ መጥቶ 4 ኪሎ ቢገባም አማራ እጣ ፈንታ ይበላሻል። ብዙ ነገሮች ይበላሻሉ። ብዙ ነገሮች ይበላሻሉ። ብዙ ነገሮች ይበላሻሉ። ግማሽ ትግሬ ግማሽ ኦሮማራ ነው። በትግሬነቱ ትግራይ ቆየ።
ሊና እንትንሽ mic ሽ on ነው። ሊና sorry ይቅርታ።
Okay፣ ወጥቼ አስወጥቶኝ ነው የተመለስኩት።
ቀጥል አኪላ።
አዎ፣ በትግሬነቱ ይሄ ሁላ ያክል ፖለቲካ ከቆየ ሲያጣ ኦሮማራነቱን ይዞ አዲስ አበባ መጥቷል። See፣ እኛ የምንፈልገው መደበቂያ የሌለውን ሰው፣ በጭንቅ ሰዓት መደበቂያ የሌለው ሰው መሪ እንዲሆነን ነው። ያ ማለት ለምሳሌ አስረስ ማረ እዛ ውስጥ ያለው አማራ
አኪላ፣ በእኔ ግምት ስብሰባው ላይ ስለሄደ
አትፍራ፣
ምርጫውን ይዛችሁት እስካሁን ድረስ ከባችሁ እኮ ነው ያላችሁ።
አዎ፣ ወደ ለቅሶ
አስገባለን።
ስለሺ ወይ ያሉትን because አማሮች አይደሉም።
ስለሺ ሳይሆን ሌላ ደህና
እኛ እኮ የተለየን አይደለንም። ለእኛ እድል ተሰጥቶ eloquent የሆኑትን ከአማራው ማህፀን የወጡትን ልጆች
ደህና ሰው
Guys፣ አሁን የ technicality issue ነው ብዙ ሰው ያለው። ይኸውላችሁ technicality ውን በደንብ understand ማድረግ ያስፈልጋል። ለምሳሌ አሁን እንደ ማጭበርበሪያ የሜጫ ልጆች ሲያኮርፉ ዘመነ አልተመረጠም ሲባል በውስጥ እንደተወራው ከሆነ በህቡዕ እኮ ዘመነ ነው ይሏቸዋል። Okay፣ የቆቦ ልጆች ሲያኮርፉ በውስጥ እኮ እንደተወራው ከሆነ ተፈራ ነው የሚል
ማስረጃ አለህ? አለመሆኑን
መከላከል አልቻላችሁም። በስድቦች
እሱ ተወው በቃ።
ተከላከሉት። ይኸውላችሁ
Anyways.
እኔ ግን ማን ነው moderator ነው?
ምንም 3 ደቂቃ መታገስና ከዛ ደግሞ ጥሩ አድርጎ ሀሳቤን እንደው debunk በማድረግ
እኮ በቃ እኔ ማውራት አልፈልግም።
ዩሪ፣ ምንድን ነው ነገሩ? እስኪ ዝም በል እስኪ።
ያልኩት እኮ ወደ ሀሳቡ እንግባ፣ ስለ ደከመኝ እንደሄድ ማለት ነው።
በቃ አኪላ እንትን አድርግና
Guys፣ ይኸውላችሁ guys፣ ውይይት ላይ ሀሳቡ በስነ ስርዓት ጊዜ ተጠብቆ debunk ሲደረግ ወይም የሀሳብ ሲመታ ጥሩ ነው። ሰው አድማጭም የሆነ አይነት ነገር ያገኛል። ብጥበጣ ከሆነ፣ ረብሻ ከሆነ ግን ህዝቡም መልእክት አያገኝም፣ ህዝቡም አይገባውም። Confusion ውስጥ ካስቀመጥከው ደግሞ confused የሆነበትን ድርጅት ሊደግፍ አይችልም። Clarity always በቃ matter የሚያደርገው ነገር እሱ ነው። Okay፣ አሁን በብጥበጣ የዳነ ነገር የለም። በሁለቱም እኔ ነገሩን ገድየው እየሄድኩ ነው። በአንደኛው አሀ issue ስላለበት ነው የሁሉ ጫጫታ ያለው፣ ደህና መልስ የለም በሚል ሰው ይጠራጠራል።
አይደለም፣ አይደለም አኪላ፣ እንደሱ አይደለም ሰው እና አሁን ፕሮፓጋንዳውን
እንግዲህ ሂድ ተናገር፣ መሀል ላይ አረብሽም አልከኝ አይደል?
አይ ነው።
ከዛን ትገባለህ።
Like ብዙ ረጅም ሰዓት ነው ቁጭ ያለው እና ፖለቲካህንና ከቻልክ ፕሮፓጋንዳ ግን ይሄን ዝለለው በቃ።
ኧረ በጣም ይደብራል። እንዴ ውይይት እንደዚህ ነው እንዴ?
እኔ እኮ productive ውይይት እንዲሆን ብዬ ነው።
ይኸውላችሁ guys፣ እዚህ መሳሪያ እየተተኮሰ አይደለም፣ ሀሳብ ነው እየተነሳ ያለው።
እሺ።
የፈለገ የሚመራ ሀሳብ እንኳን ቢሆን ቻል አድርጎ ሀሳቡን በሀሳብ መምታት ነው። በሀሳብ ውይይት ላይ እኔ እንደውም አልጠብቃቸው ሰዎች ነው እየረበሹኝ ያሉት። So የዚህ ድርጅት አመሰራረት ወይም የዚህ የግለሰቦች ስብስብ መጀመሪያ አራት ድርጅቶችን ይዘው ሄደው እንደ አፋድ የድርጅቶች unity ሊፈጥሩ ከሄዱ በኋላ አመራሩ ዘመነ እንዳልሆነ እርግጠኛ ሲኮን የምናስታውሰው ነው። ከመሬት leak የተደረጉ ኦዲዮች አሉ በጣም ብዙ። ያ ሲሆን በቃ የሄዱት ሰዎች ድርጅቱ ወክለው የመጡ ነበሩ። በዚሁ የሆነች መስሪያ ቤት መስርተን ሄድን ነው። በዚህ ውስጥ ይህ አደረጃጀት ወይም አደረጃጀት ለማለት ችግር አለው። PLC የ group okay commercial ባይሆንም ስብስብ የአባል የመስራችና የአባልነት power አለው 13ቱም ሰዎች። ያ ማለት ደሳለኝ ሲያስብ ሸዋ ላይ ማንም ሰው power የለውም፣ እኩል ነው፣ horizontal ነው power ኣቸው። ደሳለኝ ሲያስብ ሸዋ ከሸዋ እዝ ቢነሳ፣ አከበረ የሚባለው ሰውዬ፣ ማርከው መንግስቴ ቢነሳ እነሱን ማንሳት የሚችል አካል የለም። Even በድምፅ ብልጫ እናንሳቸው ቢባል እንኳን ሶስት ናቸው። ሶስቱ ለምሳሌ አሁን ከሸዋ ላይ ሶስቱ ይነሳሉ። Recently ሲነሱ እነሱን ለማንሳት እንኳን ስትሄድ ሶስቱ ድምፅ አላቸው። ምክንያቱም መስራች አባላቶች ናቸው። መስራች ይኸውላችሁ ድርጅት ሲመሰረት መስራች የሆነው አባል እኩል ነው power ኡ፣ hierarchical አይደለም። ስለዚህ እነዚህ መስራች አባላት ነገ ድርጅት አለመወከላቸው የሚያስታውቀው ይሄ ነው። ድርጅት ቢወክሉ ኖሮ ውህደቱ ወይ አንድነቱ የሚመጣው በተለያየ ድርጅቶች ነው የሚሆነው እንጂ የወኪሎቹ የሚፈጥሯት የ13 ሰው ስብስብ ድርጅትን አይወክልም። አመራር ነን ብለው ሊመጡ ይችላሉ። ለምሳሌ እኛም ከበኛ ስር ሆኑ ሊሉ ይችላሉ። እነዚህ መሪዎችን አልፋና ኦሜጋ ነው የሚሆኑት። ለምሳሌ የሸዋ እዝ ደሳለኝን ነገ ያነሳል። ቢያነሳም ግን እዛ ድርጅት ውስጥ ደሳለኝ power እንደያዘ ይቀጥላል። ያ ማለት እነዚህ እዞች የ reshuffling እንኳን መስራት ይፈልጉ፣ አመራር የመቀየር እንኳን ፍላጎት ቢኖራቸው ተገደው 13ቱ ሰዎች ጠርንፈው እንዲይዟቸው፣ እንዲሁም decentralization ሳይሆን power በጣም highly centralized የሆነበት ነው። ማንሳት ይፈልጉ አይችሉም። ሊያነሷቸው ይችላሉ። ግን ለምሳሌ ጎጃምስ ዘመነን ቢያነሳው ዘመነ ግን 13ቱ ሰው ውስጥ ትልቅ power አለው። ያ 13 ሰው ያለው ስብስብ ሁሉንም የአማራ እዛ አካባቢ ያሉትን እነዚህ ድርጅት አደረጃጀቶችን እመራለሁ ብሎ የሚያስብ ከሆነ ዘመንን ከጎጃም እዝ አንስተኸው እሱ ግን ከላይ ሆኖ ይመራል ማለት ነው። ስለዚህ ይሄ የእዞቹ ራሱን power ይቀንሳል። እዞቹ ራሳ አባል ናቸው ወይ? አይደሉም። አደረጃጀቱ ሌላው እንደ አባል እንኳን አልተቀበለም። 13 አባላት ብቻ ነው ያሉ። ለምሳሌ ማንችሎት ከዚህ ድርጅት ጋር የሚያገናኘው ነገር የለም። አባልም አይደለም፣ የዛም የዚህ 13 ሰው ሰራዊትም አይደለም። በአጋጣሚ ሆኖ ከጎጃም እዝ የሄዱ እዛ ሰራዊት ውስጥ ያሉ ደህና ደህና ሰዎች፣ front runners የሚባሉ ሰዎች ሌላ አዲስ ስብስብ መስርተዋል። አላቅም፣ commercial ይሁን ሲቪክ ይሁን የትግል ይሁን አናውቅም፣ ሰብስበው መጥተዋል ማለት ነው። Okay፣ ሌላኛው ባዬ፣ ለምሳሌ ባዬ ቀናው ምንም power የለው፣ አለቀ። ባዬ ቀናው ሀብቴን ነገ ቢተካው፣ በ power እንግዲህ reshuffling ቢተካው still ሀብቴ አዛዡ ነው የሚሆነው ማለት ነው። ስለዚህ በጣም dominant ነው። ይሄ ነው አሰራሩ። ከዛ ውጭ ግን ከጀርባ ምን እንደሆነ በውስጥ ተደርጓል ምናምን ማንም እዚህ ያለ ሰው ከየቆየ ሞላ የጎጃም እዝ ቀጠናዊ ትስስር በላይ መረጃ ሊኖረው አይችልም። በእሱ አገላለጽ ደግሞ ይሄ አሁን የተፈጠረው recognize እንደማያደርገውና ጎጃም እዝን ይዞ እንደሚቀጥል ተናግሯል። ለዚህም እንደ መሪ አድርጎ ከፊት ለፊት ይዞት የሚቀጥለው ዘመነ ካሴን ነው። የቆየ ሞላ በዚህ ልክ confusion ኑን በገለጸበት ወይም ስለ ጉዳዩ ምንም እውቀት እንደሌለውና ያለው እውቀት ዘመነ መሪ ሆኖ እንዳልተመረጠ በሆነበት ሰዓት፣ okay፣ ከ13 ሰዎች ውጭ ያለነው፣ ጎጃም እዝ ውስጥ ያለነው ሰዎች ዘመነን ይዘን እንገነጠላለን ባሉበት ሰዓት እዚህ አሁን ሰዎች መጥተው እኔ የተሻለ አውቃለሁ ምናምን ማለት ከጳጳሱ በላይ ጳጳስ ነኝ ብሎ እንደ መናገር ነው፣ ስህተትም ጭምር ነው። የቆየ ሞላ ንቀት ነው። የቆየ ሞላ minimum እኛ ባንቀበለውም የአገው ልጅ ስለሆነ ግን እሱን እንደ አማራ ተቀብሎት የሚታገልለት የሚሞትለት እዚህም በዲያስፖራ የሚደግፈው የአማራ ልጅ አለ። እነሱ መናቅ ነው የሚሆነው። ስለዚህ ይሄ አሁኑ ስብስብ የውክልና ችግር አለበት፣ የ clarity ችግር አለበት። የአመራር ምርጫ ላይ by the way በስነ ስርዓት እንትኑ አንድ ሰው አመራር ሆኖ ሲመረጥ ምን background እንደሚያስፈልገው official ነው የሚሆነው። ይሄ public information ነው። Okay, because ማህበረሰቡ በዚህ ስር ስለሚንቀሳቀስ ማለት ነው። ለምሳሌ በውጭ ሀገር የዛ ሀገር ለምሳሌ አሜሪካ ውስጥ አሜሪካ ካልተወለድክ ፕሬዚዳንት መሆን አትችልም። ይሄ public information ነው። መሪ ስትሆን መሪ ለመሆኛ እጩ የሚያደርጉህን ነገሮች public information አድርገህ ነው የምትሄደው። Okay፣ በአፋድ ውስጥም የተደረገው public information ነበረ። አሁንም public information አድርገህ ነው የምትሄደው። አመራር የመረጥክበት requirements ማለት ነው። ወይም እዛ ጋር ስብስቡን የመረጥክበት የኛ ከሆነ፣ የአማራ ከሆነ። አሁን እንደማየው ግን 13 ሰዎች የፈጠሯት አነስ ያለች ስብስብ ስለሆነች ላይመለከተን ይችላል። መብታቸውን ያሁን 13 ሰዎች በጋራ ሆነው የሚያደርጉት የሚፈልጉትን ነገር ይችላሉ። የአማራ ነኝ፣ የአማራ እወክላለሁ ብሎ ሲመጡ ግን ቢያንስ መሪ የሚመርጡበትን requirement ማሳወቅ አለባቸው ማለት ነው። ግዴታ ይሄ በሀገራትም ጠቅላይ ሚኒስትሮች ሲመረጡ፣ አመራሮች ሲመረጡ የዜግነት ጉዳይ፣ የ nationality የዜግነት ጉዳይ፣ የሰዎቹ የ criminal፣ ለምሳሌ በኢትዮጵያ ውስጥ ተመራጭ ለመሆን ለምሳሌ ምርጫ ስትወዳደር በወንጀል ከዚህ በፊት ተከሰህ serve ያላረክ መሆንን መታየት አለበት። ይሄ የኢትዮጵያ ሕግ ነው። ለምሳሌ ይሄ public information። በፋኖ ውስጥም በብሔር ላይ ያላቸው አቋም፣ ብሔሩ ማን እንደሆነ፣ ለምሳሌ በአፋድ ሲመሰረት ያኔ እነ ዘመንም ተሳትፈዋል አቋርጠው ቢወጡ በዛ ላይ በአባቱም በእናቱም አማራ የሆነ የሚል አስቀምጠዋል። ይሄን require we like that። እኔ I don't have any issue in it። በጣም አሪፍ ነገር። So እነዚህ public ይሄንንም ከደበክ ሌሎችንም ነገሮች ከደበክ by the way ይሄ እንግዲህ የጦር አመራር ድርጅት ነው ተብሎ ነው የሚታሰበው። የጦር ድርጅት ምንድን ነው የእዝ ሰንሰለቱ በጣም strict የሆነ ነው። ያ ማለት አመራርህን ማወቅ አለብህ። Even ስትገልጽ ለምሳሌ የጦር ድርጅቶች ውስጥ ስትገልጽ ለምሳሌ አንድ ጎጃም እዝ እኔ ከጎጃም እዝ ነኝ ብቻ እንኳን ብለህ አትገልጽም። ከጎጃም እዝ ለምሳሌ ባህር ዳር ዙሪያ ብርጌድ፣ ባህር ዳር ዙሪያ ሰራዊት፣ የዚህ የዚህ ብርጌድ፣ የዚህ የዚህ ቀጠና፣ የዚህ የዚህ ሻለቃ፣ የዚህ የዚህ ጋንታ ነኝ ብለህ ነው የምትገልጸው። You need to be very specific position, okay። ስለዚህ አሁን የተመሰረተው even መሪዎቹ በስም ተጠቅሰው መታወቅ አለባቸው። በስም ተጠቅሰው ካልታወቁ እንዴት አድርገው ነው ትዕዛዝን በ chain of command ማስተላለፍ የሚችሉት? ይሄ እኮ የሰራዊት እንቅስቃሴ እኮ ነው። ይሄ ፖለቲካ አይደለም፣ ወይም ሌላ kind የአብዮት ትግል እኮ አይደለም።
ስለዚህ በስነ ስርዓት ስምህ መገለጽ አለበት፣ የምሰራበት department መገለጽ አለበት። ይሄ ዓለም ላይ የሚደረግ ነገር ነው። ኢትዮጵያ ውስጥም ሲደረግ የኖረ ነው። የትም ቦታ በድብቅ ማንም ለማንም አይታዘዝም። እንዴት ብሎ ነው የሚታዘዘው? ስለዚህ እነዚህን ነገሮች ባለማሟላቱ ምክንያት አመራሮች ምርጫ ወደ አመራር ያመጧቸው እንግዲህ conclusion ያስፈልገው የለ ያመጧቸው ሰዎች የብሔር ማንነት ችግር ከመኖር የተነሳና ቅድም ያነሷቸው የእምነት issue የተለያዩ ያነሷቸው አንድ ስምንት አካባቢ point ኦች ተዘርዝረው የእምነት issue፣ የአመራሮቹ ማንነት ችግር፣ የድርጅቶቹ አለመዋሃድ፣ የሰንሰለቱ አለመታወቅ፣ የአመራሮቹ የተመረጡበት criteria አለመታወቅ፣ ውህደት አለመደረጉ በድርጅቶች መካከል፣ የግለሰቦቹ እኩል ስልጣን እዛ ጋ ያለው በዛ ምክንያት ሰዎች ሲነሱ መሪ ካሳ mic ክፍት ነው። ይቅርታ can like እንትን ትለዋል። So አመሰግናለሁ። አንድ አመራር ተነስቶ በሱ ላይ የሚተካበትን system ባለመቀመጡ ምክንያት ወይም ባለመኖሩ ምክንያት ብዙ ነገሮች ህቡዕ ናቸው፣ እንዲህ ልታፈርሱ ነው ምናምን የሚል ዝም ብሎ የህፃን ልጅ ወይም የውሸት ሀሳብ እየሰጡ ማለት ነው። መቼም በ document back የማይደረግ እንደው ለትግሉ በጣም ቅርብ የሆነ ሰው እስቲ ያሳየኝ ቢል ማሳየት የማይቻል ነገር በማድረግ የሚታለፍ ስላልሆኑ እነዚህ ደግሞ አንድን ድርጅት አንድን ተቋም ድርጅት ሳይሆን የተቋም እንዲሆን ነው የምንፈልገው። ተቋም አድርገው ሊያቆሙት የሚችሉት ነገሮች እነዚህ ናቸው። እነዚህም በሙሉ ባለማሟላቱ ይሄ ስብስብ ከአንድ መለስተኛ እድር ከፍ አድርገን ልናየው አንችልም። በውስጡ ግን ትልቅ ሰዎች አሉበት። ትልቅ ሰዎች they can make it like የሆነ የ coffee group ሊሉት ይችላሉ። ድርጅትም ተቋም ለመባል መሟላት ያለባቸውን ቢያንስ ስድስት ነገሮችን አያሟላም። Thank you.
ፋኖችን እመታለሁ የሚል፣ ሌሎች ፋኖችን እኔ ካልገደልኩ የበላይነት ማምጣት አለብኝ የሚል የሰፈር አጀንዳ ይዞ የሚመጣ ምናምን እነሱ የኛ አጀንዳዎች ናቸው። የአንድ አማራ አጀንዳ ይሄ ትግል ይጠልፋሉ። ትግል የመጥለፍ አቅም አላቸው። መሬት ላይ ናቸው። ትግል የመጥለፍ አቅም አላቸው። ግን እዚህ ያለ social media ያለ ቲክቶክ ላይ ያለ ትግል ጠለፈ። እኛ የቲክቶክ ፖለቲከኛ አይደለም በብዛት ስባይ ዘወይ እዚህ የቲክቶክ ፖለቲካ የሚያራገው የቲክቶክ ፖለቲከኛ ቢሆን አሁን ለምሳሌ እንደ አንድ አማራ ሄደን አሁን ለምሳሌ ይሄ የቲክቶክ ሰዎች በብዛት የቲክቶክ ሰዎች አሁን ለምሳሌ ምን ያደርጋሉ? ጥሎሽ ላይ ይገባሉ። ገንዘብ እንትን የቲክቶክ ሰው ብንሆን እዚህ coin እየሰበሰብን ስለ ማርያም ስለ እግዚአብሔር እያለን coin እየሰበሰብን ነበር አይደል? ቲክታከሮች አይደለንም እኛ። እኛ መሬት ላይ አላማ አለን፣ ግብ አለን። አላማችንን ለማሳካት የምንሄድ ሰዎች ነን። አላማው ደግሞ የአማራን ሕዝብ ነፃ ማውጣት ነው። አማራ አሁን ካለበት ደረጃ ነፃ ማውጣት especially politically። ሌላው እንትን ብሎ ይኸውላችሁ ፖለቲካ ግብ አድርጎ ያለ ማህበረሰብ እንኳን አብይ አህመድን አይደለም ማንንም አሸንፍ። ፖለቲካ ግን በስነ ስርዓት understand ማድረግ ማህበረሰብ ፖለቲካን ያልተረዳ ማህበረሰብ እንኳን አይደለም እንትን ሊል ማህበረሰብን ነፃ ሊያወጣ ራሱን ነፃ ማውጣታችን። ስለዚህ እኛ focus ኣችን ምንድነው? ፖለቲካዊ አረዳዳቸው እንትን እንዲጎለብት ነው የምንፈልገው። ስለዚህ እኛ በምንችለው አቅም politically advice እንደገና the same time ደግሞ መጥተው መሬት ላይ ሰው መታለው፣ ሰው ቀጠቅጣለሁ፣ ሰው በጉልበት ጨፍልቄ የኔ ያደርጋሉ የሚል ሰው ካለ ደግሞ እሱን ደግሞ እንጋፈጠዋለን። Overall ግን እኛ የምንሰራው ስራ ፖለቲካ በስነ ስርዓት እያንዳንዱ ነገር የምናረጋት ፕሮግራም everything እንዳለ everything የምናረጋት ፕሮግራም አላማ አለው፣ cause አለው። ምን እንደምንመታ እናውቃለን። እንዴት አድርገን እንደምንመታ እናውቃለን። አላማችን ምን እንደሆነ እናውቃለን። ለምሳሌ ጎጠኛ መድኃኒቱን መታ አሁን ለምሳሌ ጎጃሜ፣ ጎንደሬ፣ ወለየ፣ ሸዋዬ ብለህ ብትመጣ እኔ ዞን ነው የምገባው። Because ለምን ዞን የምንገባበት ምክንያት ይኸውላችሁ ጎጠኝነትን ሁሌ ተፈረካክሷል። ጎጠኝነት እንደ ጎንደሬ፣ እንደ ጎጃሜ፣ እንደ ወለየ፣ ሸዋዬ ሲመጣ መጥቶ ጎንደሬ፣ ጎጃሜ፣ ወለየ፣ ሸዋዬ ሲል አማራን መከፋፈል አይደለም አይደል? ለነሱ አማራ መከፋፈል፣ ምስራቅ ጎጃም፣ ምዕራብ ጎጃም ስትለው ግን አትከፋፍል፣ ጎጃምን አትከፋፍል ይላል። አማራን ሲከፋፍል እኮ አይንም የለውም አማራን ሲከፋፍል። ስለዚህ ጎጥ ውስጥ የምትገባ ደግሞ እኔ ደግሞ ከሆነ ዞን ውስጥ ነው የምገባው። Because ኢትዮጵያ ውስጥ ያለው በዚህ ሰዓት ላይ የዞን ፖለቲካ ስለሆነ የጎንደሬ፣ የጎጃሜ፣ የወለዬ፣ የሸዋዬ ፖለቲካ የለም። ያለው የዞኖች ፖለቲካ ነው። እቺ የሌባ ፖለቲካ ነች። እቺ የብአዴንም ፖለቲካ አይደለም። By the way ይሄ እኮ የኢትዮጵያኒስት ፖለቲካ አማራም ይሁን ሌሎች ኢትዮጵያ ውስጥ ያለ ክልሎች የተዋቀሩት በክልል ነው እንጂ በክፍለ ሀገር አይደለም የተዋቀሩት። ክፍለ ሀገር ሲሆን እንደፈለግተን አሁን ለምሳሌ በማንነት ላይ የተመሰረተ ነው ክልል ያለው አሁን በዚህ ሰዓት። ይሄ እኮ የኢትዮጵያኒስት ፖለቲካ አማራም ይሁን ሌሎች ኢትዮጵያ ውስጥ ያለ ክልሎች የተዋቀሩት በክልል ነው እንጂ በክፍለ ሀገር አይደለም የተዋቀሩት። ክፍለ ሀገር ሲሆን እንደፈለግተን አሁን ለምሳሌ በማንነት ላይ የተመሰረተ ነው ክልል ያለው አሁን በዚህ ሰዓት በብሔር የተካለለ ክልል ያለው እሱን እንደ ክፍለ ሀገራዊ ልታደርገው ነው የፈለገው።
ያንን ስታመጣ እኛ ደግሞ ምን እናደርጋለን? ዞኖች፣ because አሁን ኢትዮጵያ ውስጥ ያለው ዞን ነው ያለው። የፈለገ ብታመጣ ለዛ እኮ ነው አሁን አንዳንድ የሚያሳዝኑ ፋኖቹ፣ አንዳንድ ፋኖች ህልም አላቸው። ህልማቸው ምንድነው? ጎጃም አንድ፣ ጎንደር አንድ፣ ወሎ አንድ የሚሉት እኮ ግራ ገብቷቸው እኮ በዛ አንድነት አታመጣም። አንድነት ይኸውላችሁ ብአዴን ይሄንን ክልል ያዋቀረው፣ ይሄንን ክልል ለብዙ ዓመት ያዋቀረው በአቅጣጫ ነው ያዋቀረው፣ በጎጥ አይደለም ያዋቀረው፣ በአቅጣጫ ነው። አንድ ነገር ብአዴን እንደው ጥሩ ነገር ሰራ ካልኩኝ በምን እንደሆነ ታውቃለህ? አማራ ክልልን የሰነጣጠቀው በጎጥ ስላሉ። አሁን አንዳንዶቹ መጥተው ብአዴን እኮ በጎጥ እንዲሰነጣጠቅ አይፈልጉም፣ ታውቃላችሁ። Because ጎጥ ማለት አሁን ለምሳሌ ብአዴን እንደ ጎንደር አይሰራም። ብአዴን እንደ ጎጃሜ፣ ብአዴን እንደ ወለዬ፣ ብአዴን እንደ ሸዋዬ አይሰራም። ሰርቶ አያውቅም። አሁን ለምሳሌ እነ ጸጋ አንዳርጌ፣ ተፈራ ማሞ፣ ገዱ አንዳርጋቸው፣ ዮሐንስ ቧያለው እነዚህ የደላንታ የሰሜን ወሎ ብአዴኖች ናቸው እነዚህ እንጂ እንደ ወሎ አይደለም። አሁን ለምሳሌ አብዱ ሁሴን የሚባለው አሁን ይሄ አሁን ያለው ያ የደቡብ ወሎ ብአዴን ነው እንጂ የወሎ ብአዴን አይደለም። ይሄንን understand ማድረግ። ተመስገን ጥሩነህ የምስራቅ ጎጃም ብአዴን ነው እንጂ ጎጃም ብአዴን አይደለም። ይልቃል ከፍ ያለው የጎንደር ብአዴን እንትን sorry የሰሜን ጎጃም የሚባለው ብአዴን ድሮ ምዕራብ ጎጃም ነበር፣ አሁን ሰሜን ጎጃም የሆነው ብአዴን ነው እንጂ የጎጃም ብአዴን አይደለም። The same thing አገኘሁ ተሻገር የጎንደር ብአዴን አይደለም። ሁሉም እንዳለ በምንድን ነው የተዋቀሩት? በሰፈርና በጎጥ ነው የተዋቀሩት። The same thing አሁን ለምሳሌ ሽመልስ አብዲሳ የቱለማ ኦሮሞ ነው። የቱለማ ብአዴን ነው። ከቱለማ ውስጥ ደግሞ ራሱን የቻለ ክፍፍል አለው። እነ ለማ መገርሳ የወለጋ ምን ነበሩ? ኦህዴድ ነበሩ የነበሩት። ወለጋ ላይ ግን ራሱ ደግሞ East ና West ደግሞ የሚባል ወለጋ አለ ደግሞ። I think የምስራቅ ወለጋ መሰለኝ እሱ። ከሸዋም ደግሞ እንትና ደግሞ የምዕራብ ሸዋ ብአዴን፣ I mean sorry፣ የምዕራብ ሸዋ ኦህዴድ ነው። ማነው ስሙ? ሽመልስ አብዲሳ የአምቦ ብአዴን ነው። አምቦ ምዕራብ እንትን ውስጥ ነው ያለው፣ ሸዋ ውስጥ ነው ያለው። የምዕራብ ሸዋ ብአዴን ነው እሱ። I mean የምዕራብ ሸዋ ኦህዴድ ነው። ኦህዴድ እንኳን የተከፋፈሉ ኦህዴድም ብአዴንም የተከፋፈሉት በጎጥ ነው፣ በእንትን በአቅጣጫ ነው የተከፋፈሉት። The same thing ህወሓት ጋር ስትመጣ ህወሓት ጋር አድዋ አለ፣ የእንደርታ ቡድን አለ፣ የተንቢያን ቡድን አለ ምናምን እንደዚህ ተከፋፍሎ ነው የተቀመጠው። ሁሉም እንዳለ ብአዴንም ስትሰራ፣ ህወሓትም ሲሰራ፣ ኦህዴድም ሲሰራ፣ ሁሉም ሲሰራ እንዳለ በአቅጣጫ ነው፣ በሰሜን ደቡብ ምናምን በሚባል ፖለቲካ ነው አንድነት ያመጡት እንጂ በጎጃሜ፣ በጎንደሬ፣ በወለዬ፣ ወለጌ፣ ሸዋዬ ምናምን የሚባል ፖለቲካ አይደለም። እና ይሄንን understand አድርጋችሁ በዛ ሂዱበት። በዛ ያ ነው understand ያላደረጉ ያንን ፖለቲካ ነው መሬት ላይ ያሉት ፋኖች understand እና በግድ ጨምቀው ጎንደሬ ለማድረግ የሚፈልጉ፣ በግድ ጨምቀው ወለዬ፣ በግድ ጨምቀው ሸዋዬ፣ በግድ ጨምቀው ጎጃሜ ምናምን ይሄ አይሰራም። ላርግ ብትል እንኳን ራሱ አይሰራም። የ representation ጉዳይ አለ። አሁን ለምሳሌ አሁን ባለው የፋኖ አደረጃጀት እንደ ወሎ መጣ አይደል? አሁን የድርጅት ሲመጣ እንደ ወሎ መጣ። የአማራ ፋኖ በወሎ ቤተ አማራ ብሎ መጣ። አሁን የተመሰረተችው ምዕራብ ወሎን ግን ከጨዋታው ውጭ አድርጎ ነው የመጣው። እንደ ወሎ ሲመጣ ምን ሆነ? የአንድ ወረዳዎች የበላይነት ይዞ መጣ። የአንድ አካባቢ የአንድ ወረዳ ቡድን ግለሰቦችን እንደ እንትን አድርጎ አንድ አድርጎ አመጣቸው። Which is በወሎ ላይ ራሱ hierarchy ፈጠሩ ማለት ነው። ያ እንዳይሆኑ ለዛ ነው ሰሜን ደቡብ ምናምን ተብሎ የተፈጠረው። እና በዛ ልክ understand አድርጉና ይሄ የምትሰሩትን ፖለቲካ understand አድርጉ። ለዛ ነው አሁን ለምሳሌ ጎጃም ላይ ፖለቲካውን እርስ በርስ ይተዋወቃሉ። የባለ ሀብቶች ፖለቲካ ነው። ጎጃም ላይ አሁን ለምሳሌ ባለ ሀብቶች አሉ። ጎንደር ላይ ያሉት ምንድን ሌላ ሌላ ነገር አለ። ጎጃም ላይ አሁን ለምሳሌ ባለ ሀብቶቹ run ያደርጋሉ ፖለቲካው። የምስራቅ ጎጃም ባለሀብት አለ፣ የምዕራብ ጎጃም ባለሀብት አለ፣ የሰሜን ጎጃም አሁን ደግሞ ባለሀብት የብዣር የሰሜን ጎጃም ብአዴን በመስረቅ ምናምን ነው የሚታወቀው። ይሄ እንትኖችን ቀላል ከባድ ከባድ የሚባሉ ስርቆቶች፣ ዘረፋዎች ምናምን የሚያካሂድ ቡድን ነው የሰሜን ጎጃሙ ብአዴን። የምስራቅ ጎጃም ባለሀብት ደግሞ እንግዲህ የምናውቃቸው ናቸው። በአይንም ይታወቃሉ፣ በፊት ለፊት የሚታወቁ። Same thing ምዕራብ ጎጃም እንትኖች ባለሀብቶችም እንደዚህ ባለሀብቱ ራሱ ባለሀብትነቱ ከብአዴን ጋር attachment እንዳለ ሆኖ ባለሀብቶቹ ራሱ በዞኖች ነው የሚመጡት ባለሀብቶቹ። ስለዚህ ይህንን understand ማድረግ አለባቸው እና አውቀው ነው ይሄንን ፖለቲካ የሚሰሩት። እንትን እንደ ጎጃሜ፣ እንደ ጎንደሬ፣ እንደ ወለዬ፣ እንደ ሸዋዬ እያሉ ፖለቲካ የሚሰሩት ሆን ብለው አማራን እንደውም እየከፋፈሉ ያሉት እነሱ ናቸው። እና ይሄንን understand አድርጋችሁ ሁላችሁም እንትን ብታደርጉና ይሄንን ጨዋታ እንዳይጫወቱ ማድረግ አለባችሁ ብዬ አስባለሁ። እስቲ።